አሁን እንደዚህ በይፋ የምናገረው በይፋ ወንድሞችን ስለኮነኑ ነው። እንደዚህ በይፋ ማለት እንዲህ አይነቱን አማራጭ ተጠቅሜ አላቅም። የፈለገ ቢሆን በመካከላችን ችግር ሲፈጠር፣ በመካከላችን መለያየት ሲኖር በውስጥ ነገሮችን ተገናኝቶ ለመፍታት ይሞከራል። በስልክ ተደዋውለን ነገሮችን ለመፍታት ይሞከራል። እንደዚህ በ live stream ደረጃ ነገሮችን እንድናገር ያደረገኝ ምንድን ነው? እነሱም በይፋ ብዙ ወንድሞችን ባልዋሉበት እንደዋሉ አድርገው መናገራቸው ነው። እኛ ዝም ብለን ያለፍነውን እናንተም ዝም ብላችሁ እንድታልፉ እንፈልጋለን። ነገሩ አስከፍቶኛል። ለምሳሌ ትሁት የሚመስሉ ግን በጣም ውስጣቸው toxic የሆኑ ሰዎች አሉ። ስለተመለከትኩ ነው የምላችሁ። ሰዎችን ልክ እንዴ ልክ ከኛ ጋር መጥቶ ሲያወሩ ትሁት የሆኑ ከእነሱ በላይ ራሳቸውን ዝቅ የማያደርግ የለም መቼም በእውነት። እኛ ጋር መጥቶ ሲያወሩ በጣም ትሁት፣ በጣም ራሳቸውን ዝቅ ዝቅ የሚያደርጉ ለሰኮንድ፣ ከዛ በኋላ ደግሞ ዞር ሲሉ ደግሞ ከፍ ዝቅ አድርገው የሚያብጠለጥሉ። ይህ ትክክለኛ ክርስትና አይደለም። ትክክለኛ ወዳጅ ከሆናችሁ ልጆቻችሁ ናቸው እዚህ ቲክቶክ platform ላይ ያሉት። ስለዚህ ልጆቻችሁን ሰብሰብ አድርጋችሁ ይሄ ነገር እናንተ ላይ ቅር እያሰኘን ነው፣ በግልጽ መነጋገር። ቲክቶክ platform ላይ ወደዳችሁም ጠላችሁም እንዲህ አይነቱን ሀሳብ ልንገራችሁ። ማንም ሰው እዚህ ቲክቶክ platform ላይ ነው የምላችሁ። እሺ፣ እዚህ ቲክቶክ platform ላይ ወደዳችሁም ጠላችሁ ማንም ሰው ከአኬ እግር ስር ሊደርስ አይችልም። አንድ ጊዜ ይኸው አቋሜን ተናግሬያለሁ። ሁላችንም እባካችሁ በቻልነው አቅም የትምህርት ልዩነት ነው እንጂ የተነሳው ሌላ ልዩነት አይደለም። ስለዚህ personal የሆኑ ነገሮችን ማውራት አቁመን የትምህርት ልዩነቶቹ ላይ focus አድርገን እንወያይ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አሁን እንደዚህ በይፋ የምናገረው በይፋ ወንድሞችን ስለኮነኑ ነው። እንደዚህ በይፋ ማለት እንዲህ አይነቱን አማራጭ ተጠቅሜ አላቅም። የፈለገ ቢሆን በመካከላችን ችግር ሲፈጠር፣ በመካከላችን መለያየት ሲኖር በውስጥ ነገሮችን ተገናኝቶ ለመፍታት ይሞከራል። በስልክ ተደዋውለን ነገሮችን ለመፍታት ይሞከራል። እንደዚህ በ live stream ደረጃ ነገሮችን እንድናገር ያደረገኝ ምንድን ነው? እነሱም በይፋ ብዙ ወንድሞችን ባልዋሉበት እንደዋሉ አድርገው መናገራቸው ነው። በመጀመሪያ የምናገረው ነገር፣ አሁንም ደግሜ የምናገረው ነገር፣ እኔ አሁን እዚህ ጋር የምናገረው ክርስቲያኖች ወንድሞች የቲክቶክ platform የሆነ ፈላጭ ቆራጭ ሆኜ አይደለም፣ ወይም ደግሞ የሆነ እንደው የሆነ ይሄ ስልጣን ያለኝ ሰው ሆኜ ሳይሆን ልክ እንደናንተው ሰው ነኝ። እናንተ ያው የተሰማችሁን ነገር በተለያዩ live stream ኦች ላይ በ comment section በቪዲዮዎቻችሁ ስትገልጹ እንደነበረ እኔም ደግሞ ሰው ስለሆንኩ መናገር እፈልጋለሁ። በመጀመሪያ እዚህ ቲክቶክ platform ላይ ያሉ ወንድሞችን አንድ ጊዜ ልጥራ እስቲ። እነ አክሊል፣ ልደት፣ ኢዮብ፣ ጋዲሳ፣ እነ ዮሐድ፣ እፎይ፣ እንግዲህ እየረሳው ተቸግሬ ያለው እነ ብሩኬ፣ እነ ዮኒ ፓፓ፣ ሌሎችም ብቻ ይቅርታ፣ አሁን ስም ያልጠራኋቸው ይቅርታ፣ ያው ጊዜ እንዳልፈጅ ወደ ቁም ነገሩ ልግባ። እነዚህ ሁሉ ወንድሞች እግዚአብሔር በሚያውቀው ከዛሬ 3 ዓመት በፊት እዚህ ቲክቶክ platform ላይ ሲመጡ ማንም ሰው ማለት እስካሁን ቲክቶክ platform ላይ ሲያገለግሉ ይመስለኛል እንዲሁም ወደ 3 እና 4 ዓመት ሳይጠጋ አይቀርም እና የትኛውም ሰው በርቱ፣ በእናንተ ትጋት በእናንተ ጥረት የተነሳ ብዙዎች ወደ ቅድስት ቤተክርስቲያን እየተመለሱ ነው ብሎ credit እንኳን ሰጥቷቸው አያውቅም። Credit የሚገባውን ክብር ተሰጥቷቸው አያውቅም። ቤተክርስቲያን እናታቸው ናት። ቤተክርስቲያን እናታቸው በዚያ አትወቀስም። ነገር ግን እናት በሆነችው ቤተክርስቲያን ውስጥ ደግሞ በመዋቅር ደረጃ ያሉ ሰዎች ኃላፊነታቸውን ተጠቅመው እነዚህ ልጆች ልጆቻችን ናቸው ብለው credit እስከዛሬ ድረስ ሰጥቷቸው አያውቁም። ግን ሳይሰለቹ፣ ይሄ በነገራችን ላይ የመንፈስ ቅዱስ እርዳታ የመንፈስ ቅዱስ እገዛ ነው። ሳይሰለቹ ሰው 5 ሳንቲም ሳይከፍላቸው፣ okay፣ ብዙ ሰው ተከፍሎት ነው የሚያገለግለው። ይህን ሀቅ አሁን የምናገረውን ሀቅ ስናገር የሚያማችሁ ሰዎች ካላችሁ ይቅርታ አድርጉልኝ። ብዙ ሰው በቤተክርስቲያን ውስጥ ተከፍሎት ነው የሚያገለግለው። እነዚህ ልጆች ግን የወር ደሞዝ ሳይከፈላቸው ወዶ ዘማች ሆነው ማለት ነው። Okay፣ ወዶ ዘማች ሆነው፣ አንዳንድ ወታደር አሁን ግዴታው ነው መዝመት አይደል? አንዳንድ ደግሞ ወዶ ዘማቾች የሚባሉ አሉ። ሀገር ስትወረር ለሀገራቸው ካላቸው ፍቅር የተነሳ ወታደርም ሳይሆኑ ወዶ ዘማች ሆነው ይገኛሉ። So ለወንጌሉ እነሱም ወዶ ዘማቾች ሆነው በተለያዩ platform ኦች ላይ እንደየጸጋቸው፣ በጣም ደስ የሚለው ነገር ምንድን ነው መሰላችሁ? ሁሉም የተለያየ ጸጋ ነው ያላቸው። አንድ ወንድማችን ጋር ያለው ጸጋ ሌላው ጋር የለም። አንድ ወንድማችን ጋር ያለው ጸጋ ሌላው ጋር የለም። ሁሉም የተለያየ ጸጋ ነው ያላቸው። ሁሉም እንደተሰጣቸው ጸጋ፣ እንደተሰጣቸው አቅም ቅድስት ቤተክርስቲያንን አገልግለዋል። ቅድስት ቤተክርስቲያንን አገልግለዋል። ለቅድስት ቤተክርስቲያንም ኖረዋል። ይሄ የማይካድ እውነት ነው ክርስቲያኖች። ይህ በእንዲህ እንዳለ ሆኖ ከሰው ስህተት፣ ከብረት ዝገት፣ ከእንጨትም ደግሞ ጭስ አይጠፋም። ነገር ግን specially እዚህ ቲክቶክ platform ላይ ያሉ ወንድሞች ላይ ስህተት ሲገኝ እንበለውና ስህተት እንበልና ስህተት ሲገኝ የእነሱን ስህተት ለማጥራት የሚካሄድበት መንገድ እጅግ በጣም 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 አስቀያሚ ነው። የምታስታውሱ ከነበረ ክርስቲያኖች ወንድሞች፣ በአንድ ወቅት እኔ ማስታውሰውን ነገር ልንገራችሁ። ለምሳሌ እኔ ራሴ ከዚህ ለውጣና እኔ በጣም ታናሽ ነኝ ብያችኋለሁ። በአንድ ወቅት የማህበረ ቅዱሳንም ከእነዚህ ወንድሞች ጋር መስራት እፈልጋለሁ ብሎ እነኚህን ወንድሞች በአጠቃላይ ቲክቶክ ላይ የሚያገለግሉትን ሁሉንም አባቶችም ጭምር በሶራምባ ሆቴል ጋብዞ ከእናንተ ጋር ማገልገል እንፈልጋለን ብሎ ሀሳብ ሰጥቷቸው ነበር። እንደውም አስታውሳለሁ ወንድማችን አቡ በጣም የሚገርም ሀሳብ አንስቶ ነበረ። ምንድን ነው ያነሳው? በታናሽነት አያችሁ፣ እንደው እንረዳችኋለን አይደለም ያለው እና ተነስቶ በጣም በትልቅ ክብር እኛ ጋር በየቀኑ በተለያዩ ጊዜያቶች ላይ በንስሐ ለመመለስ የሚፈልጉ ከተለያየ ቤተ እምነት የሚመጡ በጣም ብዙ ነፍሳቶች አሉ። ስለዚህ እናንተ ብትረከቡ፣ አያችሁ፣ ማለት እኛ ልጆች ነን በቃ እናንተ ደግሞ ተረከባችሁም ስርዓተ ቤተክርስቲያንን ብታስተምሯቸው፣ ቀኖና እንዲወስዱ ብታደርጓቸው፣ በዚህ በዚህ መልኩ ብታግዙም ብሎ ሀሳብ አንስቶ ነበረ። እንደውም እኔ እንዲህ አይነቱ ሀሳብ ከሱም በመነሳቱ በጣም ደንቆኝ ነበረ። So ያ ስብሰባ ካለቀ ዛሬ ስም እየጠራው ነው የምናገረው። በምናውቃቸው የቤተ ክርስቲያን መምህራን እዚህ ቲክቶክ ከባድ ምንፍቅና ያለባቸው ልጆች ናቸው። እንዲህ አይነት documentary ተሰራ በማህበረ ቅዱሳን ዙሪያ። እኔ አሁን ዛሬ ደግሞ ተነስታችሁ ዝም ብላችሁ ይህን የምታዳምጡ ሰዎች ስሜታዊ ለመሆናችሁ ደግሞ ማህበረ ቅዱሳን ምናምን እንድትሉ አይደለም። እኛ ዝም ብለን ያለፍነው እናንተም ዝም ብላችሁ እንድታልፉ እንፈልጋለን። ነገሩ አስከፍቶኛል። ለምሳሌ እኔ አስከፍቶኛል እና በሉ ሂዱና ስደቡልኝ እያልኩ አይደለም። አንዳንድ ጊዜ የበለጠ ችግር የሚፈጥረው ነገር ያ ነው ክርስቲያኖች። እና 3 ቀን አልፈጀም documentary ሲሰራ በነ መምህር ዮናስ ማለት ነው። ዮናስ አሁን ለምሳሌ ቀሲስ ሆኗል። ከአንድም ሁለት ጊዜ በተደጋጋሚ አግኝተነው እናውቃለን። በጣም የገረመኝ ነገር ምንድን ነው መሰላችሁ? መምህር ዮናስ አሁን ላይ ቀሲስ የሆነው ዮናስ እኛን specially ፈልገን የነበረው ለገንዘብ ማሰባሰቢያ ነው። ኑ እስኪ ለእንትን ቤተክርስቲያን ገንዘብ አሰባስቡልን፣ እስኪ እዚህ ላይ ገንዘብ ሊሰባሰቡ እስኪ ኑ please እርዱን እያለ እኛም እየሄድን ደግሞ ግዴታችንን እንወጣ ነበረ። You see፣ ውስጣችን ምንፍቅና ያለው ከሆነ፣ ውስጣችን እንደዛ ምንፍቅና እንዳለ feel የሚያደርግ ከሆነ ለምንድን ነው ለገንዘቡ ጊዜ ብቻ የፈለገ? Okay፣ የሆነ ለምሳሌ እዛ ውስጥ ያለውን የሆነን ልጅ ያለውን ስም ተጠቅሞ ናና እስቲ ገንዘብ አሰባስብልን ብሎ ከመጥራቱ በፊት ምንፍቅና አለበት ብሎ የሚያስብ ከሆነ እንደ አባት እንደ መምህር ለምንድን ነው ቀርቦ ያልጠየቀው? እንዲህ አይነቱ ሀሳብ እኮ ትክክል አይደለም ብሎ ዞሮ ሰዎችን ማማት ይህ እኮ ትልቅ ኃጢአት እኮ ነው። ሰውን ባልዋለበት ማዋል ትልቅ እኮ ነውር እኮ ነው። ክርስቲያኖች አዋቂም አያስብላችሁም። አንዳንድ ጊዜ በጣም ይገርመኛል። እዚሁ ቲክቶክ platform ላይ ትሁት የሚመስሉ ግን በጣም ውስጣቸው toxic የሆኑ ሰዎች አሉ። ስለተመለከትኩ ነው የምላችሁ። ሰዎችን ልክ እንዴ ልክ ከኛ ጋር መጥቶ ሲያወሩ ትሁት የሆኑ ከእነሱ በላይ ራሳቸውን ዝቅ የማያደርግ የለም መቼም በእውነት እኛ ጋር መጥቶ ሲያወሩ በጣም ትሁት በጣም ራሳቸውን ዝቅ ዝቅ የሚያደርጉ ለሰኮንድ፣ ከዛ በኋላ ደግሞ ዞር ሲሉ ደግሞ ከፍ ዝቅ አድርገው የሚያብጠለጥሉ። ይህ ትክክለኛ ክርስትና አይደለም። ትክክለኛ ወዳጅ ከሆናችሁ ልጆቻችሁ ናቸው እዚህ TikTok platform ላይ ያሉት። ስለዚህ ልጆቻችሁን ሰብሰብ አድርጋችሁ ይሄ ነገር እናንተ ላይ ቅር እያሰኘን ነው፣ በግልጽ መነጋገር። እንዴ ማንም ስህተት ነው ብሎ ስለተናገረ መቼ ምንም አይነት ነገር አይደርስበትም። እንዲህ አይነቱ ነገር እናንተ ላይ ትንሽ ቅሬታ እየፈጠረብን ነው። ስለዚህ ይሄ ነገር ብታስተካክሉት፣ ወዳጅ መስሎ እንደ ይሁዳ ጉንጭ ስሞ በቃ እንትናዬ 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 ብሎ live ላይ ከዛ ትንሽ ዘወር ስትሉ ደግሞ ሰውን ከፍ ዝቅ እያደረጋችሁ የምታብጠለጥሉ ከሆነ ይሄ ጌታ በሚያውቀው ክርስቲያናዊ የሆነ ነገር ራሱ አይደለም። እና ማህበረ ቅዱሳን የዛን ሰዓት በእኛ ላይ documentary ሰራ አስታውሳለሁ። እንደውም ዲያቆን ናታኔ ማለት ነው ጠንከር ያለ ጽሁፍ ጽፎላቸው ነበረ። የተሰራው documentary ከእውነት የራቀ ነው። ስለዚህ በቻሉት አቅም documentary ውን ከ social media ቸው ላይ እንዲያጠፉ በቁም ነገር ነው የምላችሁ፣ በጣም ስርዓት ባለው መልኩ ጠንከር ያሉ ቃላቶችን ተጠቅሞ ጻፈላቸው። ይቅርታ ጠይቀው ያንን documentary ወዲያውኑ አጠፉት። አሁን ትልቁ ነገር ልንገራችሁ please። አሁን ሀሜት ለማውራት ሳይሆን ምን ያክል ምክንያት የሌላቸው ያለ ምክንያት ሰዎች ምን ያክል ዝም ብሎ ስም እያጠፉ እንደሆነ እንድታዩ የምፈልገው ነገር ምንድን ነው መሰላችሁ? ተሐድሶ ናቸው፣ ውስጣቸው ከባድ ምንፍቅና አለባቸው ብለው ሲናገሩ የሰጡት reason በጣም የሚያስቅ ነው። የሰጡት reason ምንድን ነው? ልክ እንደ ቀድሞ የተሐድሶ እንቅስቃሴ አይነት አረማመድ ነው የሚረማመዱት። ዝም ብሎ በጅምላ እኮ ሰው አይፈረጅም። ክርስቲያኖች በአሁኑ ሰዓት ላይ ዝም ለምሳሌ አሁን የምታስታውሱ ከነበረ በዚህ በጸበል ቦታ ላይ ባለው አገልግሎት እና አባ ግርማ ላይ እነ ቀሲስ ሄኖክ ላይ ሌሎችም ላይ እንዴት ነው ይሄ ነገር ትክክል ነው ወይንስ አይደለም ሲባል ሰዎች ሲሳደቡ ተው አትሳደቡ፣ ምክንያት በሆነ መልኩ እንቃወም ያልነው ለምንድን ነው መሰላችሁ? ምክንያቱም ዘመኑን አይመጥነውም። በቃ ከዚህ በኋላ እንዲህ አይነት ትችት፣ እንዲህ አይነት ዘለፋ አባ ግርማ ምናምን እንዲህ ስላለ አንድ ሰው እሱን የሚከተሉ ሰዎችን እውነትን እንዲያዩ አያደርጋቸው። Okay፣ አባ ግርማ የቤተክርስቲያን አባት ናቸው። መልካም እሺ። በአገልግሎታቸው እያደረጉት ያሉት ነገር ስርዓተ ቤተክርስቲያንን እውነት ይወክላል? ቤተክርስቲያን በዚህ ላይ ያላት ስርዓት ምንድን ነው? መጽሐፍ ይገለጣል። አሁን ይሄ ሁሉን ሰው ይገዛል፣ ወደድክም ጠላ። የአባ ዮሐንስን ስዕል በቤታቸው ላይ ከሚካኤልና ከገብርኤል አጠገብ የሚለጥፉ ሰዎች ጋር ሄዳችሁ አባ ዮሐንስ እንደዚህ እንደዚህ ምናምን ብለህ ስለሰደብካቸው እነዛ ሰዎች ስዕላቸውን አያነሱ። ፎቶቸውን ማለት ነው። የእሳቸውን ፎቶ ከቅዱሳን ስዕላት ጋር አብረው የሚያስቀምጡ ልጆች ጋር ማለት ነው። ቀስ ብላችሁ እህቶች ምን አለ መሰላችሁ፣ በመጀመሪያ ደረጃ ቅዱሳን ስዕላት ምን ማለት ነው? ቤተክርስቲያናችን ቅዱሳን ስዕላትን ለምን አገልግሎት ነው የምትጠቀምባቸው? ለስብከት። Okay, so ለስብከት ከሆነ ደግሞ በምድር ላይ ያለ ሰው በቅድስት ቤተክርስቲያን አይሰበክም። አንድ ቀስ እያላችሁ እዛ የቅዱሳን ስዕላት ደግሞ አገልግሎት ምንድን ነው? አገልግሎታቸውን ስታስረዷቸው okay ስህተታቸው ይገባቸዋል። ያንን ቀስ እያሉ ይተውታል። የሚተዉትን ነገር ዘለፋና ትችት ግን ሰውን አርሞ አያውቅም። እና በመጀመሪያ ደረጃ ስም አልተጠራም። የዛን ሰዓት documentary ሲሰራ ስም ባይጠራም ግን የኔ ስም ባይጠራ ለምን የወንድሞች ስም ይጠራል? Okay፣ የፈለገ አትናቴዎስ ስም ባይጠራ ለምን የልደት ስም ልደት ስለምን mention ይደረጋል? የልደት ስም ባይጠራ ለምን የሌሎች ወንድሞች ስም mention ይደረጋል? ስም ሳይጠራ እዚሁ TikTok platform ላይ በዕቅበተ እምነት የሚያገለግሉ ልጆች ልክ የሆነ ቤት አንድ ፕሮቴስታንት የክህደት ትምህርትን አንስቶ የሆነን ነገር ባለ ጊዜ ኦርቶዶክሲያኑ እንትና መጣልህ ይላሉ፣ እንትና ልንጠራልህ ነው ይላሉ። ቃል በቃል እንደዚህ ነው ያለው መምህር ዮናስ የምንለው የምናውቀው የቤተክርስቲያን አገልጋይ ማለት ነው። እንትና መጣልህ ይላሉ፣ እንትና ሊመጣልህ ነው። እንግዲህ እኛን ያቀናል እኮ። በጣም የሚገርማችሁ ነገር ራሳችንን ስብር አድርገን እርሱ ጋር የምንቀርበው። አንድም ቀን ይሄ ነገር ትንሽ ቅር አሰኝቶናል፣ የምታስተካክሉትን ነገር አስተካክሉ ብሎን አያውቅም። ከኛ ጋር የሚያወራው የቤተክርስቲያን ነገር ያው ህንፃ ቤተክርስቲያን ሲሰራ ምናምን ነው ሲያሰባስቡልን ምናምን ነው በቃ። ከዛ ውጭ ምንም ነገር አውርቶን አያውቅም። እና እንትና መጣልህ እንትና መጣልህ ይባላል። እንደ ቀድሞውኑ ተሐድሶውያን እንቅስቃሴ ነው እና በልባቸው የተደበቀ ምንፍቅና አለ። ሰዎች እንደዚህ ስላሉ ትምህርት እንኳን አላነሱ። በጣም የሚገርማችሁ ነገር ትምህርት እንኳን አንስተው እንዲህ እንዲህ የሚል ሀሳብን ያስተምራሉ።
ይሄ ደግሞ የቤተክርስቲያን ትምህርት አይደለም ለማለት እንኳን አልደፈሩም። የሆኑ ሰዎች እንትና መጣልን እንትና መጣልን ይላሉ። ስለዚህ እንደ ቀድሞዎቹ አይነት የተሐድሶ እንቅስቃሴ ነው የሚሄዱት እና ይሄ በጣም ነበር ያስከፋን። እና የሆነ ሆኖ ነገሩ አለፈ። ማህበሩም ወዲያውኑ በውስጥ መስመር በይፋ በአደባባይ ቴሌግራም ቻናላችን ማለት ነው በውስጥ ይቅርታ ጠይቆ ያንን ቪዲዮ አጥፍቶታል። እግዚአብሔር ይመስገን። በቃ ትልቁ ነገር ያ ነው። ከዛ በኋላ ግን አሁን ላይ ከቅርብ ጊዜ ወዲህ ትምህርት ሀሳቦች ይነሳሉ። ክርስቲያኖች ቅድም እንዳልኳቸው እኔ ታናሽ ነኝ። በእንደዚህ አይነት ትምህርት ሀሳቦች ላይ ብዙ ጊዜ involve የማላደርገው አውቄ ነው፣ ፈልጌ ነው። በታምረ ማርያም ላይ በሆነ ሰዓት እንዲህ አይነት ሀሳቦች ተነስቶ ያውቃሉ። ፍጡር ፈጣሪ በሚለው ሀሳብ እንዲህ አይነት ሀሳቦች ተነስቶ ያውቃሉ። አሁን በጥንተ አብሶ እንደዚህ አይነት ሀሳቦች ተነስቶ ያውቃሉ። አቋም ሳይኖረን ቀርቶ አይደለም። Especially እኔምንም ልደትንም ብዙ ጊዜ ከተመለከታችሁ እንደዚህ አይነት ነገር ላይ አንገኝም። አቋም ሳይኖረን ቀርቶ ሳይሆን በቻልነው አቅም መናገራችን ሰውን ካላነጸ ዝም ማለታችን ይሻላል ብለን ነው ዝም የምንለው። እና ግን ሀሳቦች ድንገት ሲሸራሸሩ በቤተ ክርስቲያን ውስጥ አንድ ጥላ ስር ተጠልለን ያለን ወንድማማቾች ሆነን ሳለ በወንድማችሁ ላይ የተመለከታችሁን ስህተት በወዳጅነት ቀርባችሁ ለመፍታት ከመሞከር ይልቅ በጣም አዝናለሁ። እዚሁ ቲክቶክ platform ላይ ከተወሰኑ ሰዎች ጋር በውስጥ መስመር እያወራችሁ ሰው የሌለውን personality እየሰጣችሁ ሰዎች አዝኜባችኋለሁ። ከዚህ በኋላ የሚመጣውንም ነገር እኔ በነገራችን ላይ ችግር የለም እቋቋመዋለሁ። አዝኜባችኋለሁ። ወንድማችን አክሊል ቲክቶክ platform ላይ ወደዳችሁም ጠላችሁም እንዲህ አይነቱን ሀሳብ ልንገራችሁ። ማንም ሰው እዚህ ቲክቶክ platform ላይ ነው የምላችሁ። እሺ፣ እዚህ ቲክቶክ platform ላይ ወደዳችሁም ጠላችሁ ማንም ሰው ከአኬ እግር ስር ሊደርስ አይችልም። ማንም ሰው ሁሉም እውቀት አለው። አዎ እውቀት አለው። ሁሉም እንደየጸጋው እንደሙያው የተሰጠው ነገር አለ ወይ? አዎ አለ። በጣም የሚገርማችሁ ነገር ግን ማንም ሰው ተደምሮ አክሊል ጋር ሊደርስ አይችልም። አክሊል ጋር ሊደርስ አይችልም ማለት ግን አክሊል ደካማ አይደለም ማለት አይደለም። አክሊል ፍጹም ነው ማለት አይደለም። ሊያጠፋ ይችላል፣ ስህተት ሊሰራ ይችላል። ማንም ሰው ጋር አይደርስም ያልኳችሁ በእውቀት ነው። ምክንያቱም ምን ያክል እውቀት እንዳለው መቼም ለእናንተ እዚህ ውስጥ ላላችሁ ቲክቶክ platform ላይ ላላችሁ ወንድሞች አይነገርም። ብዙ እዚህ ውስጥ ያሉ የምታዩቸው መምህራን በአጠቃላይ እሱ በውስጥ ያስተማራቸው ናቸው። ያው እግዚአብሔር ምስክሬ፣ እሱ በውስጥ በቴሌግራም በተለያዩ ነገሮች ያስተማራቸው ብዙ ሀሳቦችን ያጋራቸው ብዙ ሀሳቦችን ያማከራቸው ናቸው እዚህ ቲክቶክ platform ላይ ያሉት መምህራን በአጠቃላይ። ሰው ይህ ወንድማችን የሚገርም እውቀት አለው። እውቀቱን ልንጠቀምበት ይገባል። እውቀቱን ቤተክርስቲያን ልትጠቀምበት ይገባል። ጌታ በሚያውቀው እንደው ባለችው እውቀት ቲክቶክ ማንኛችንም ሳንጀምር በፊት እሱ ጀምሯል። ቀደምት ቲክቶክ የጀመሩ ወንድሞቻችን ሶስት ናቸው አይደለ? ጋዲሳ፣ አቡና አኬ። እንግዲህ ከሁሉም በፊት የነበሩ ቲክቶክ platform ላይ እነሱ ናቸው። እና ከዛን ጊዜ ጀምሮ ወንድማችን አኬ በጣም ብዙ ነፍሳት ወደ ቅድስት ቤተክርስቲያን እንዲጨመሩ አድርገዋል። ቤተክርስቲያንን እንደ ጠንቋይ ቤት የሚመለከቱ ፕሮቴስታንቶች አይናቸው ላይ ያለው አዚም እንዲነሳ አድርገዋል። ሲጀመር እንዲህ አይነቱንም ደግሞ ሽልማት ምድራዊ የሆነን ነገር በእርግጥ ሊሰጠውም አይገባም። እንዲህ አይነቱን ክብር የሚያገኘው ከአምላኩ ከእግዚአብሔር ነው። ምክንያቱም ታምረ ኢየሱስ ላይ ስለ ወንጌል ብለው የተከራከሩ፣ ስለ ወንጌል ብለው እምነትን ያቀቡ፣ በአጠቃላይ ጌታችን ኢየሱስ ክርስቶስ በራሱ በአንደበቱ ብፁዓን ናቸው ብሏል። ክብርን የሚያገኘው ከአምላኩ ከክርስቶስ ነው። ነገር ግን እዚህ ላይ ያለን ወንድሞች አንዳንድ ጊዜ ሰውን ለመዝለፍ ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ ክርስቲያን ባሕረ ጥበባት ነች። በየጊዜው እየተማርናት፣ በየጊዜው እየተደነቅን እያወቅናት በቃ የበለጠ የበለጠ በቃ ባህሩን እየቀዘፍነው እንሄዳለን፣ የትምህርቱን እየተማርነው እንሄዳለን እንጂ በቃ እኔ አሁን በቃ የእውቀት ጥግ ላይ ነኝ ብሎ መኮፈስ በራሱ ስህተት ነው። እና ደግሞ ሰዎች በምንም አይነት personality ሆነው የቅድስት ቤተክርስቲያናቸውን ትምህርት መስበክ ይችላሉ። ሰውን በእድሜው፣ ሰውን በትምህርቱ ለመዝለፍ የምትሞክሩ ሰዎች ውስጣችሁ የተደበቀ ፈሪሳይነት አለ። ዛሬ በግልጽ ልናገር የመጣሁት ያንን ነው። እኔ አሁን በዚህ ቲክቶክ እኔ በጣም ነው ያዘንኩት። እኔን ባይናገሩ ግን ለምን ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? ሰው ካህን ለምሳሌ ይቅርታ አድርጉልኝ፣ ሰው ክህነት የተቀበለው የሰውን ኃጢአት ሊደብቅ ነው። እናንተን ብሎ ደግሞ አገልጋዮች እንደዚህ እንደዚህ አይነት ስነ ምግባር ያላችሁ ሕፃን የሆናችሁ ምናምን ብሎ የሰውን ድክመት በአደባባይ ማውጣት በራሱ ይህ ለክብረ ክህነት ራሱ አለመብቃት ነው። በእውነት ሰው ክህነትን የሚቀበለው የሰውን ኃጢአት ለመደበቅ ነው። ለሰው የሰውን ኃጢአት ደብቅ ተብሎ ሲመት የተቀበለ ሰው ደግሞ በአደባባይ ላይ ወጥቶ ልጁን ወንድሙን ገመናውን አውጥቶ በሰው ፊት ለማስጣት ከሞከረ ይሄ ስህተት ነው፣ ስህተት ነው። እና አንዳንድ ጊዜ መስቀል ስለያዝን okay ካህን ስለሆንን በቤተክርስቲያን ውስጥ ፈላጭ ቆራጭ ነን ማለት አይደለም። ክርስቲያኖች በእንደዚህ ነገር አትሳሳቱ፣ ሰውን አትናቁ። ይቅርታ አድርጉልኝ። ካህናት አባቶችም እዚህ ቲክቶክ platform ላይ ያላችሁ ካህናት አባቶችም ልጆቻችሁን አትናቁ፣ ልጆቻችሁን አትናቁ። መታበይ በጣም ስለሚጥል ማለት ነው። መታበይ በጣም ይጥላል። ያከበሯችሁ ሰዎች ሁሉ እንዳከበሯችሁ በነገራችን ላይ በአንድ ቀን ውስጥ ሊያቀሏችሁ ሊንቋችሁ ይችላሉ። Okay፣ ካህናት አባቶችን specially የምናከብራችሁ እናንተ አይንተ እግዚአብሔር ስለሆናችሁ ቤተ ክርስቲያንን በእናንተ ስለምንመለከታት ነው እንጂ በምግባር ደረጃ ግን ሰዎች ወርደውብን ከተገኙ ግን already ልክ እንዳወጣናቸው ሁሉ እናቀላቸዋለን። በዚህ ቲክቶክ platform ላይ ያላችሁ ሁላችሁም፣ እዚህ ቲክቶክ platform ላይ ያላችሁ ሁላችሁም ካህናት አባቶች please አደብ ግዙ። ሁሉም ሰው በነገራችን ላይ እዚህ ሁሉም ወንድሞች መናገር ሳይችሉ ቀርተው ሳይሆን እናንተን አክብረው ነው። ፈለገ አትናቴዎስ ደግሞ እናንተን ንቆ አይደለም ዛሬ እየተናገረ ያለው፣ ሀቅ ስለሆነ ነው እየተናገረ ያለው። ራሳችሁን በሌላ ሂሳብ አታስቡ። ካህናት አባቶች ናችሁ። አዎ ልትከበሩ ይገባል። አዎ አባቶቻችን ናችሁ። እንደዛ ግን ማለት ሌላን ልጆቻችሁን ወንድሞቻችሁን ግን ማንኳሰስ በአደባባይ መዝለፍ ትችላላችሁ ማለት አይደለም። ለምሳሌ አባ ሕርያቆስ ቅዳሴ ስለማይችል ሰዎች ይዘብቱበት ነበር። እና እዚህ ቲክቶክ platform ላይ ያሉ ልጆችን እነዚህ ህፃናት ምናምን እያላችሁ የምትዘልፉ አባቶች አደብ ግዙ። በቤተ ክርስቲያን ታሪክንም የቅዱሳንንም አባቶች ታሪክ ከተመለከታችሁ እግዚአብሔር ሁልጊዜም ከተገፉት ጋር ነው። ሰዎችን በንግግራችሁ አትግፉ፣ አትግፉ በንግግሮቻችሁ። እና አባ ጊዮርጊስ ዘጋስጫ፣ አባ ጊዮርጊስ ዘጋስጫም ረዥም ጊዜ የአብነት ትምህርቱ የቤተ ክርስቲያን ትምህርቱ አልገለጥ ብሏቸው ረዥም ጊዜ በቤተ ክርስቲያን ውስጥ የወፍጮ ድንጋይ ይዘው እየፈጩ ለቤተ ክርስቲያን እያገለገሉ ረዥም ጊዜ ኖረዋል። ከብዙ ጊዜ በኋላ ነው እመቤታችን ቅድስት ድንግል ማርያም ለእኛ አባት ሚስጥርን ጥበብን የገለጸችላቸው። ዛሬ የምትዘልፉት ሰው ነገ በቤተ ክርስቲያን ምን ያክል ቦታ እንዳለው ስለማታውቁ ጥንቃቄ አድርጉ። ለሌላ አይደለም፣ ለራሳችሁ ስትሉ ጥንቃቄ አድርጉ። በጣም ስነ ስርዓት ያስፈልጋል። ጸጉራችሁ የምትጠቀልሉ ዱርዬዎች እናንተ ህፃናት ማለት አትችሉም፣ ማለት አትችሉም። ምክንያቱም እዚህ ቲክቶክ platform ላይ ያሉ ልጆች አዎ በእድሜ ህፃናት ናቸው። ትክክል፣ ጸጉራቸውንም እየጠቀለሉ ሊሆን ይችላል። ይሄ ነውራቸው ግን በአደባባይ ነው የታየው። ብዙዎቻችን እያወቅን ዝም የምንለው ስንት ነገር አለ አይደለ ወይ? Okay፣ በቤተ ክርስቲያን ውስጥ ያሉ የአባቶቻችንን ገመና እኛ እናውጣ ብንል እውነት ዛሬ ማን ነው live stream ላይ ቁጭ የሚለው? ከዛ በኋላ please አደብ ግዙ፣ አደብ ግዙ። በጣም እንደውም እኮ እኔ በተደጋጋሚ ብዙ ጊዜ ተናግሬያለሁ። ብዙ ጊዜ ከሳሽ የሚሆኑ ሰዎች በጣም የሚገርማቸው ነገር ትልቅ ነውርን ከጀርባቸው አስቀምጠው ነው ያሉት። ይበሉ ችግር የለም። ለሰኮንድ ተቀምጠን መልስ አንሰጣቸውም። አለቅ። ምክንያቱም አንድ የሚባል አባባል አለ፣ ግመሎች ይሄዳሉ ውሾች ይጮሃሉ ይባላል። ግመሎች እጅግ በጣም ውድ የሆነ ነገርን ነው በጀርባቸው ጭነው የሚሄዱት። በነገራችን ላይ ውድ የሆነ ነገር ጭነው ነው የሚጓዙት። ውድ የሆነ ነገር ጭነው ሲጓዙ በየሰፈሩ ያሉ ውሾች በአጠቃላይ ዝም ብለው ይጮሁባቸዋል። ስለዚህ በውጭ አለ ከዚህ ከቲክታክ platform ውጭ ሆነው ቲክቶክ platform ላይ ምን እየተካሄደ እንደሆነ ማያውቁ አሉ። ምን እየተካሄደ እንደሆነ፣ ፕሮቴስታንቱ በምን ያክል ፍጥነት ቤተክርስቲያንን attack ለማድረግ እየተጓዘ እንደሆነ ማያውቁ ሰዎች አሉ። ከቲክታክ platform ውጭ ሆነው እነዚህ ዝም ብለው ዱርዬ የሆኑ ልጆች ምናምን እያሉ ቢናገሩ ልክ እንደ ግመሎቹ በጀርባችን የጫነው ውድ የሆነውን የክርስቶስ ኢየሱስን ቃል ስለሆነ ዞረን ለእነሱ መልስ አንሰጥም። አለቀ። ምክንያቱም ግመሎች ይሄዳሉ፣ ውሾች ደግሞ ይጮሃሉ።
የሚጮሁ ሰዎች ይጩሁ። ጮኸው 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 ሲደክማቸው ያርፋሉ። ጮኸው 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 እውነቱን ሲረዱ የዛን ጊዜ ይቀመጣሉ። በቃ ይተውታል። አለቀ። እዚህ ቲክቶክ platform ላይ ግን ሆናችሁ ራሳችሁን ልክ ትሁት የምታስመስሉ አገልጋዮች፣ ትህትና ማለት እስከ ፍጻሜው ነው። በቃ ትሁት ስትሆኑ ህይወታችሁ በአጠቃላይ ትሁታን መሆን። ፈለገ አትናቴዎስ ጋር መታችሁ ፈለገዬ ፈለገዬ ብላችሁ ድምፃችሁን ቀዝቀዝ አድርጋችሁ አውርታችሁት ምናምን ዞር ስትሉ ልደትን የምታሙ ከሆናችሁ ይሄ በጣም ስህተት ነው። እኔ ከኔ ጋርም እንድታወሩም አልፈልግም። ከኔ ጋርም እንድታወሩ አልፈልግም። እንዲህ አይነት እንትን አስመሳይነት ነው። ራሳ ሁላችን በሰንበት ትምህርት ቤት ውስጥ አድርገን ሳለ ሰዎችን ሰንበት ተማሪ እያላችሁ መሳደብ የምትፈልጉ፣ ሁላችንም ተኮትኩተን ያደግነው በሰንበት ትምህርት ቤት ውስጥ ሆኖ ሳለ፣ ሰንበት ትምህርት ቤት ትልቅ መዋቅር ሆኖ ሳለ፣ ራሳችሁንም ስትገልጡ እኛ ሰንበት ተማሪዎች ነን እያላችሁ እየገለጣችሁ ግን እዚህ ቲክቶክ platform ላይ ያሉ ልጆችን ለመዝለፍ ስትፈልጉ ሰንበት ተማሪ ብላችሁ ከአንደበታችሁ ቃል የምታወጡ ሰዎች ከኛ ጋር እኔ ከኔ ጋር ባታወሩ ደስ ይለኛል። በእንደዚህ አይነት መልኩ እኔ ሕያው እግዚአብሔር ምስክሬ የምዘልቁት ነገር አይኖርም። አደብ ግዙ፣ ስነ ስርዓት ይኑራችሁ። ሰው ጸጥ ሲላችሁ ያደረጋችሁት ነገር ትክክል ሆኖ አይደለም፣ ትክክል ሆኖ አይደለም። አሁን ዛሬ ስለ አክሊል ብቻ አይደለም፣ ሁሉንም ነው። እዚህ ቲክቶክ platform ያገለግሉ ወንድሞች ላይ በአጠቃላይ ሁሉም ላይ ነው እየተነሳችሁ ያላችሁ። ሁሉም ላይ ቅር ካላችሁ መታችሁ ቅሬታችሁን በውስጥ መስመር ለነሱ መንገር፣ የግድ ፈለገ አትናቴዎስን ማናገር አይጠበቅባችሁም። የውልደት አለ ራሱን ችሎ፣ ጋዲሳም ይኖራል፣ ኢዮብም ይኖራል። ሁሉንም በውስጥ መስመር እናንተ ላይ ቅር የተሰኘ ነው እንዲህ አይነት ጉዳይ አለ፣ ስለዚህ ለምንድን ነው እንዲህ ማታስተካክሉት ብላችሁ ምክንያታችሁን ከነሱ መጠየቅ። ከዛ ውጭ ግን ራሳችሁን እንደ ጻድቅ ሌላውን ደግሞ እንደ ኃጥእ የምትቆጥሩ ተው እንጂ። እናንተም እኮ የሰራችሁት ነውር አለ እኮ። እናንተም የሰራችሁትን ነውር እኮ ክርስቶስ በምሕረቱና በቸርነቱ ከልሎት እንጂ እናንተ ከእነሱ የተሻለ personality ኖሯችሁም አይደለም። ራሳችሁን እንደ ቤተ ክርስቲያን ልጅ እነሱን ደግሞ እንደ እንጀራ ልጅ የምትቆጥሩ ሰዎች አደብ ግዙ። ቤተ ክርስቲያን የሁሉ ናት። ማንም መጥቶ ማንንም መከልከል፣ ማንም መጥቶ ማንንም ማዘዝ አይችልም። Okay፣ እዚህ በቅድስት ቤተ ክርስቲያን አገልግሎት ላይ ሁላችንም ወዶ ዘማቾች ነን። ሁላችንም ማንም ሳንቲም ተከፍሎት የመጣ የለም። እና የሆኑ ነገሮችን አንዳንድ ጊዜ ልክ እንደዚህ በግልጽ አሁን እኔ እንደተናገርኩት በግልጽ የሚናገር ሰው ስለሌለ ይሄ በነገር ሰዎችን መናገር የምትፈልጉ please እባካችሁ አደብ ግዙ። ሌላው ሲቀጥል ደግሞ እንትና እኮ እንደዚህ ብሎኛል፣ እኔን እንትና እኔን ሲናገረኝ እንደዚህ ብሎኛል እያላችሁ በፌስቡክ ላይ ሊሆን ይችላል፣ በተለያዩ ድረገጾቻችሁ ላይ እየጻፋችሁ በማስረጃ ሳይሆን በሐሜት የሰዎችን ስም ማጥፋት የምትፈልጉ ሰዎች አደብ ይኑራችሁ፣ አደብ ይኑራችሁ፣ አደብ ግዙ፣ አደብ ግዙ please። በነገራችን ላይ ቅናት በጣም መጥፎ ነገር ነው። ቅናት ያለባችሁ ወንድሞችም ካላችሁ please ቅናትን ከልባችሁ ነቅላችሁ ጣሏት። እውነቴን ነው። ቅናት ያለባችሁ ሰዎች ካላችሁ ነው ያልኩት። ያለባችሁ ሰዎች ካላችሁ ቅናትን ከልባችሁ አውጥታችሁ ጣሏት። አለበለዚያ ግን አንድ እርምጃ አትራመዱ። ሁልጊዜ ሰውን ነው የምታዩት። ወይኔ ገሌ እንደዚህ ብሎ ይኸው ገሌ ተከተሉት። ከዛ እሱንም ተከታዮቹንም ስትዘልፉ ነው የምትሉት ቁጭ ብላችሁ። አንድ ቀን ፍሬ የሚያፈራ እውነት እንኳን እንትን ሳትሉ ሰዎች መዝለፍ ብቻ ይሆናል። ይሄ ገሌ እንደዚህ ብሎ ወንድሞች በ live stream ኦቻችሁ ላይ እየጠሩ guest እያስገቧችሁ እገሌ ይባላል ተወዳጆች follow አድርጉት እያሉ እናንተን promote አድርገው፣ okay፣ ለምንድን የእነሱ ብቻ ሳይሆን የእናንተም አንደበት ለቤተክርስቲያን ስለሚያስፈልግ ይሄን ያክል ቦታ ከሰጧችሁ በኋላ ትንሽ ትንሽ እንደው ባህሪያችሁ ቀየር የሚሉ ሰዎች ካለ እኔ በጣም ይቅርታ አዝናለሁ። እንዲህ አይነቱ ነገር ብታስተካክሉት መልካም ነው። ከዛ ውጭ ግን እዚህ ቲክቶክ platform ላይ ያላችሁ ካህናት አባቶች በአጠቃላይ፣ ካህናት አባቶቻችን በአጠቃላይ ስልጣነ ክህነትን የተቀበላችሁት የልጆቻችሁን ኃጢአት የልጆቻችሁን ነውር ለመደበቅ እንጂ እገሌ እንደዚህ ነው እገሌ እንደዚህ ነው ብሎ ያልሰሩትንም ነገር እየተናገሩ ሰውን ለመኮነን አይደለም። ካህን ኮነኝ አይደለም። እናንተ ያላችሁ ስልጣነ ክህነት የጌታችን የኢየሱስ ክርስቶስን ሊቀ ካህናት እሱ ነው የሰጣችሁ ስልጣን የራሱን ነው። እንደ ክርስቶስ ኃጢአትን ደባቂዎች መሆን አለባችሁ እንጂ ልጆቻችሁን በሆኑ ቃላት የምታሸማቀቁ፣ ልጆቻችሁን በሆኑ ቃላት የምትዘልፉ እንድትሆኑ አይደለም። እና ምን ደግሞ ህፃን ምናምን ምናምን እንዴ፣ ህፃኑ ቂርቆስ አይደለም እንዲህ ቅድስናን ያገኘው በቤተክርስቲያናችን? በሉሃ ሕፃን ባላችሁበት አንደበት ደግሞ ቅዱሳን የሆኑ ሕፃናቶችን ደግሞ ዝለፉ። ቅዱስ ጊዮርጊስ ሕፃን ሆኖ አይደለ ወይ ውዳሴን ለአምላኩ ያቀረበው? ሕፃን ሆኖ አይደለ ወይ ሰማዕት የሆነው? ከበጦን የፈለውን ውሃ ተመልክቶ ዛፉን ገንድሰኸው ቅጠሉን አታስገባ ብሎ ልመናን አቅርቦ። ይሄ እኮ የክርስትና ወይም ደግሞ ስላላበቀልክ የሚኖር ነገር አይደለም። በሁሉም ሁኔታ ላይ ሆናችሁ፣ በማንኛውም አይነት ሁኔታ ላይ ሆናችሁ፣ በነገራችን ላይ የክርስትና ሕይወትን ሰዎች ገንዘብ ማድረግ ይችላል። እስከ ቅድስና ሕይወት ድረስ መድረስ ይችላል። ሕፃን ብላችሁ የምትዘልፉ ሰዎች አረጋጉት። ጸጉራችሁን እየጠቀለላችሁ ምናምን ብሎ ዱርዬ ማለት የምትፈልጉ ሰዎች በ24 ከነ አቡነ ተክለ ሃይማኖት ጋር ተደርቦ ቅድስና ማዕረግ ተሰጥቷቸው በአሁኑ ሰዓት ላይ ቤተክርስቲያን ውስጥ ክብር ያላቸው እነ ሙሴ ጸሊም ከዛ የባሱ ነፍሰ ገዳዮች አልነበሩ ወይ? ዛሬ ላይ ሰው ያለውን personality አይታችሁ ለምን ለመፍረድ ትቸኩላላችሁ እንዴ? በእውነት ልብሰ ስብሐት ለብሰን፣ ቀሚስ ለብሰን፣ አንገታችን ላይ መስቀል አድርገን፣ መስቀል አንጠልጥለን ዱርዬ የሆንን የለንም ወይ አገልጋዮች? የግድ ዱርዬነት ፀጉር በመጠቅለል ነው እንዴ? እንዴ ሙዴ መጽዋት ገልባጮች የለንም ወይ? ሙዴ መጽዋቱን እየገለበጠን ሰውን አይደለም እግዚአብሔርን የምንሰርቅ ዘራፊዎች የለንም ወይ? ተው እንጂ እንዴ ተው። ብዙ ነገሮችን አሁን እንደዚህ በግልጽ እንድናወራ አታደርጉ please። አደብ ግዙ። እኔ ከዚህ በኋላ አንድ የምናገረው ነገር ምንድን ነው መሰላችሁ? ማንኛውንም እዚህ TikTok platform ላይ ማንም ሰው በአደባባይ የለም ትምህርቱን ትቼ አገልግሎቱን ትቼ ስለ ሰው አወራለሁ ማለት የሚፈልግ ካለ ሕያው እግዚአብሔር እሄዳለሁ እስከ ጥግ ነው። በቃ ያ ሰው መጥቶ አንድን ሰው መጥቶ ሕፃን ሲል ያ ራሱ ሰው በሚያገለግልበት ቤተክርስቲያን ውስጥ ምንድን ነው? ስለዚህ እኛም ደግሞ ስለ እናንተ እንድናወራ እንገደዳለን ማለት ነው። ካልሆነ ግን አደብ ያዙ። የእናንተን ነውር ከልሎ ያኖረው ጌታ የእኛንም ነውር ከልሎ ማኖር ይችላል። እንዴ እነገሌ ኃጢአተኞች ናቸው ማለትንማ ብዙ ባይፏጭበት ጥሩ ነው። ሲቀጥል እዚህ TikTok platform ላይ ያሉ ወንድሞቻችን በአጠቃላይ ሁሉም ፍጹማን አይደሉም። ሁሉም አባቶች ከሆናችሁ እንደ አባት ልጆቻችሁን አርሙ። አባት ከሆናችሁ እኔ ማንንም ሰው አልለማመጥም፣ ማንንም ሰው ሽሩሩ አልልም። ከኔ ጋር ስትፈልጉ ማውራት ትችላላችሁ፣ ሳትፈልጉም አለማውራት ትችላላችሁ። እኔ ፈለገ አትናቴዎስ የማንንም ፊት ራሱ ምንም እኔ ማየትም አልፈልግም፣ አይከብደኝምም ሲጀመር። ነገር ግን ሌሎቹን እዚህ ውስጥ ያሉ TikTok platform ላይ ያሉ ልጆችን እንደ ልጅ የምታዩ ከሆነ እንደ ልጅ ተመልከቷቸው። እንደ ልጅ ከተመለከታችሁ ደግሞ እንደ አባት ሆናችሁ ምከሯቸው፣ ገስጿቸው፣ ቅጧቸው። ከዛ ውጭ ግን ልክ እንደ ሐሜተኛ ሰው live ላይ ተቀምጦ በውስጥ መስመር ሱክ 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 የሚሏችሁን ሰዎች ይዛችሁ live ላይ ተቀምጦ አይ እገሌ እኮ እንደዚህ ነው እገሌ፣ ይሄ ነውር ነው። Please እባካችሁን አባቶች ደጋግመን እንደተናገርነው እናንተ ስልጣነ ክህነትን የተቀበላችሁት የሰዎችን ኃጢአት ለመከለል የሰዎችን ኃጢአት ለመደበቅ እንጂ ቁጭ ብሎ ከሰው እኩል ሱክ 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 ለማለት አይደለም፣ አይደለም። ለኃጢአት አዎ ኃጢአተኞች ነን። ይሄ ሁሉ ሰው ፊት እኔ ልናገር፣ ለኃጢአት አዎ ኃጢአተኞች ነን፣ ለነውር አዎ ነውረኞች ነን። ኃጢአት ነውርንም ሰርተናል፣ በደልንም በድለናል። ማንን? ክርስቶስን፣ ሰውን ሳይሆን ክርስቶስን በድለነዋል፣ ክርስቶስን አስቀይመነዋል። ኃጢአትም ሰርተናል። ግን ኃጢአተኛ መሆናችን ከቤተ ክርስቲያን እንድንርቅ አያደርገንም። ይቅር ባይ የሆነ አምላክ አለን። ስንቶቻችን ንስሐ እንደገባን አታውቁም። ለምሳሌ ፈለገ አትናቴዎስን በልና ማጅራት መቺ ነበር ተብሎ ቢወራ ማጅራት መቺ ሆኜ በኖርኩት ሕይወት ንስሐ ልግባ አልግባ ሳታውቁ ቁጭ ብላችሁ ሰዎችን ለመዝለፍ አትሯሯጡ። ዳዊት እግዚአብሔር እንደ ልቤ ነው የሚለው ሰው የሰራው ነውር በመጽሐፍ ቅዱስ ላይ ተጽፏል። ክርስቲያኖች ለምንድን ነው የሰራው ነውር የተጻፈው? ለምንድን ነው የሰራው ነውር ዳዊት የሰራው ኃጢአት በመጽሐፍ ቅዱስ ላይ የተጻፈው ለምን ይመስላችኋል? ዳዊትን ያክል ሰው የሰራው ኃጢአት በመጽሐፍ ምን ሊጠቅመለኛ? በደንብ አስተውሉ። ዳዊት እንደ ልቤ የተባለ ሰው ነው እና በቤተ መንግስት ሲመላለስ የኦርዮንን ሚስት ተመለከታት፣ ወደ እሱ አስጠራትና ከእርሷ ጋር ተኛ። ኃጢአትን ሰራ፣ ነውርን ሰራ፣ በደልን በደለ፣ ፈጣሪውን አስቀየመ። ይህን ካደረገ በኋላ ወዲያውኑ ይቺ ሴት ብትጸንስ ልጁ የማን ነው እንዳይባል ኦርዮንን ከጦር ሜዳ ወዲያውኑ ወደ ቤተ መንግስት እንዲመጣ ያስደርጋል። ለምን ይሄ ታሪክ እንደተጻፈ ሁላችሁም አዳምጡ።
ኦርዮን ወደ ቤተ መንግስት ይመጣል። ከመጣ በኋላ ዳዊት ጦርነቱ እንዴት እንደሆነ ይጠይቀዋል። የጦርነቱን እንዳለ ሁኔታ ገልጦ አብራርቶ ለንጉሱ ይነግረዋል። ከዚህ በኋላ ንጉሱ ዳዊት በል ግባና ለዛሬ እረፍ ወደ ቤት ይለዋል። ለምን? ዛሬ ቤቱ ገብቶ ከሚስቱ ጋር አድሮ የሚወለደው ልጅ የእሱ ነው እንዲባል ፈልጎ ኦሪዮን ሄደ። በበነጋታው ዳዊት ሲነሳ ኦሪዮን በቤቱ ጣራ ስር ገብቶ እንዳላደረ ሰማ። ኦሪዮን ውጭ ቆሞ ነው ያደረው። ከቤቱ ጣሪያ ስር ሳይገባ ውጭ ቆሞ ነው ያደረው። እና ዳዊት ግራ ቢገባው ለምን ወደ ቤቱ ገብቶ እንዳላደረ ጠየቀው። እና ኦሪዮን ሲመልስ ምን አለ? ታቦተ ጽዮን በውጭ ሳለች እኔ እንዴት ቤቴ ገብቼ አድራለሁ አለ። ታቦተ ጽዮን ውጭ እያለች እኔ እንዴት በቤቴ ገብቼ አድራለሁ? እንዴት ገብቼ በቤቴ አድራለሁ አለ። የዚህን ጊዜ ዳዊት ምንም አማራጭ ስላልነበረው የሞት ደብዳቤን ጽፎ ሰጠው፣ እንዲገደል ማለት ነው። ራሱ ኦሪዮን እንዲገደል ደብዳቤን ጽፎ ለእሱ ሰጠው። ለወታደሮቹ መሪ ይሄንን ወረቀት ሄደህ ስጥ ብሎ አዘዘው። ኦሪዮን ወደ ጦር ሜዳው ተመለሰ። ለወታደሮቹ መሪ ይሄንን ወረቀት ሰጠ። ኦሪዮን በጦር ሜዳ ተገደለ። ይህ ታሪክ ለምን የተጻፈ ይመስላችኋል ክርስቲያኖች? ይሄ ታሪክ የተጻፈው ሁላችሁም እንድታስቡ ፈልገው ነገር ዳዊት እንደ ልቤ የተባለው ዳዊት እንኳን ነውርና ኃጢአትን ይሰራል። እንደ ልቤ የተባለው ዳዊት እንኳን እንደ ልቤ እንዳትሳሳቱ ነው። በቃ ካህን ስለሆነ ኃጢአት አይሰራም እንዳትሉ። Okay። አይ እናኬ እነ ፈለገ አትናቴዎስ እነ ልደት እኮ ኃጢአትን አይሰሩም እንዳትሉ። እንደ ልቤ የተባለው ለእግዚአብሔር እንደ ልቤ የተባለው ዳዊት እንኳን ኃጢአትን እንደሚሰራ መጽሐፍ ቅዱስ ያስተምረው ነው ይህ ታሪክ የተቀመጠው። አያችሁ፣ እንደ ልቤ የተባለው ዳዊት እንኳን ክርስቶስን በድሎታል፣ ኃጢአትን ሰርቷል፣ ነውርን ሰርቷል። በእግዚአብሔር ሞገስ ግን በእግዚአብሔር ዳዊትም ከልቡ ንስሐ ገብቶ የሚጸጸት ሰው ስለሆነ እግዚአብሔር ዳዊትን እንደ ልቤ ብሎታል። እገሌ ነው ኃጢአትን አይሰራም የምትሉ ሰው በአጠቃላይ ኃጢአትን ይሰራል። አይበድልም የምትሉ ሰው በአጠቃላይ እግዚአብሔርን ይበድላል። ሁሉም ሰው ይበድላል። ቆብም ያደረገው ካህን፣ መስቀልም የጨበጠው ካህን፣ ካባም የለበሰው መሪጌታ፣ okay፣ በጥምጣም ያለው ዲያቆንም ምኑም ምኑም ሁሉም ክርስቶስን ይበድላል። ሁሉም ያስቀይማል። ሁሉም ነውረኛ። ነውራችንን በደላችንን ኃጢአታችንን ግን ከልሎልን ያለ ማን ነው? ክርስቶስ ነው። ክርስቶስ ነውራችንን ከልሎ ሳለ ክርስቶስ የሸፈነውን ነውር የከለለውን ነካችሁ። የተነሳውን ትምህርት በትምህርት መቃወም አንድ ነገር ነው። ትምህርት ተነስቶ ከሆነ ያንን ትምህርትም ደግሞ public ላይ ከማውራት ይልቅ እስቲ በውስጥ ለማውራት እንሞክር ማለት አንድ ነገር ነው። ዘመናዊነት ነው እሱ። ባለቻችሁ በሆነች ትንሽ ነገር ግን በትምክህት ውስጥ ገብታችሁ እና እባካችሁን ይቁም። እኔ በግሌ በደልን ከለይኑን ተብሎ እንኳን ኃጢአት ትንሿን ትንሿን የሰውን ንግግር በአደባባይ እገሌ እኮ እንደዚህ ብሎ ነበር። በቻላችሁት አቅም አደብ ግዙና በመጀመሪያ ወንድማማቾች መሆናችሁ ናችሁ። እኛ መትዳኘን አንዲት ዳኛችን ቤተክርስቲያን ነች። አለቀ። ፈለገ አትናቴዎስ የሆነ ነገር ተናግሮ በትምህርት ቢሳሳት የምትዳኘው አንዲት ቤተክርስቲያን ነች። ዳኛችን አንዲት ቤተክርስቲያን ነች። ዳኛችን አንዲት ቤተክርስቲያን ሆና ሳለ ከትምህርቱ ወጥተን ሆነውም ደግሞ የዚህ ቅድስት ቤተክርስቲያን ምዕመንንም ጭምር ደግሞ ተንከባክበን ልንይዘው ያስፈልጋል። በቻልነው አቅም ነገሮችን በውስጥ ለማውራት ብንሞክር እንደ ከዚህ በፊቱ፣ ምክንያቱም ምንም ከዚህም በፊት ምንም አይነት ችግሮች ምንም አይነት እክሎች አልተፈጠሩም። በአካልም ጭምር ተገናኝቶ ነገሮችን መፍታት ይቻላል። ከዛ ውጭ ግን ሰዎችን ለመዝለፍ አማራጭ የምታደርጉ ሰዎች ግን ካላችሁ ግን እኔ ከዚህ በኋላ ከእናንተ ጋር ህብረትም አይኖረኝም። እኔ ስለ እውነት እውነቴን ነው። አንድም ቦታ ላይም ተቀምጬ ከእናንተ ጋር ባላገለግልም ደስ ይለኛል። ምክንያቱም ከእነዚህ አይነት ሰዎች ጋር ህብረት ሊኖረኝ አይችልም። ባጭሩ በቤተ ክርስቲያናችን ሁላችንም አንዳችን ለአንዳችን ኃጢአትን ከላዮች መሆን አለብን። ሁሉም ድክመት አለበት። ሁሉም የፈለገ ቢሆን እዚህ ውስጥ ያለን ልጆች በአጠቃላይ የፈለገ የፈለገ ችግር ቢፈጠር TikTok platform ላይ ያላችሁ ካህናት አባቶቻችን አባቶቻችን ናችሁ ለኛ። የፈለገ ነገር ደግሞ ቢፈጠር ሌላው ፕሮቴስታንት ሳይሆን እዚሁ TikTok platform ላይ ያሉ አገልጋዮችም ጭምር ለእናንተ ልጆች ናቸው፣ ልጆቻችሁ ናቸው። ስለዚህ የአባትና የልጅ ግንኙነት ሊኖረን ይገባል እንጂ የጎሪጥ ልንታይ አይገባም። TikTok ላይ በጣም ሱክሱክ የሚሉ በውስጥ መስመር ልዩነትን ለመፍጠር የሚሞክሩ በነገር የተሞሉ ነገር ካላወሩ በስተቀር ስለ ነገር አውርተው ካልጨረሱ በስተቀር ቲክቶክን የተጠቀሙ ማይመስላቸው የነገር ልጆች አሉ። እነዛ ደግሞ መጥተው በውስጥ መስመር የሚጽፉላችሁን ነገር እየተመለከታችሁ ሰው አይንዳችሁ please።
እዚህ ውስጥ ያላችሁ ወንድሞቼም እዚህ ውስጥ ያላችሁ አባቶቼም ሁላችንም ሰው አይንዳችሁ። በውስጥ መስመር መጥተው እገሌ እንደዚህ እንደዚህ ብሎ እስኪ እገሌን እንደዚህ በለው፣ እገሌ እንደዚህ እንደዚህ፣ እስኪ እገሌን እንደዚህ ተናገረው ምናምን፣ ሰው አይንዳችሁ። በቃ በቻልነው አቅም በውስጥ የሚመጣውን ነገር በአጠቃላይ መልእክት በቻልነው አቅም እየያዝን እኛ ግን እባካችሁን የተሰቀለው ኢየሱስ ክርስቶስን እንስበከው። ቁጭ ብለን ሰዎች እስከሚከፉ ድረስ የተወሰኑ ወንድሞች አይ ቲክቶክ በቃ ይቅርብን ብለው ከ live stream እስከሚጠፉ ድረስ ሰዎችን እያስከፋን ከማሸሽ ይልቅ አንድ እንሁንና ክርስቶስ ኢየሱስን እንስበከው። ሰዓት የለንም። እኛ አሁን በጣም ሰዓት የለንም። በቤተ ክርስቲያን የሚደረገውን የምንፍቅና ክህደቶች ታውቃላችሁ። አሁንም በቤተ ክርስቲያናችን ውስጥ ያለውን ከባድ እንቅስቃሴ ታውቃላችሁ። ቤተ ክርስቲያን እንድትወድቅ እንድትፈርስ ማየት የሚፈልጉ ጠላቶች እንዳሉ ታውቃላችሁ። ሰው ጠላት እያለን እባካችሁን መወቃቀሳችንን በውስጥ እንጂ በአደባባይ አናደርገው። እባካችሁን እኔ ይሄን እንደመናገር ነው የገባሁት። እግዚአብሔር አምላክ ለሁላችን ማስተዋልና ጥበብን ይስጠን። ስለዚህ ከዛሬ በኋላ በእንደዚህ አይነት ርዕስም ተመልሼ live ም አልከፍትም። ከዚህ በኋላ ሰዎች ለዚህ ራሱ ንግግር መልስ ቢሰጡበት ራሱ ቢያወሩበት ራሱ በፍጹም live ከፍቼ ማላወራበት ነገር ነው። ነገር አንድ ጊዜ ይኸው አቋሜን ተናግሬያለሁ። ሁላችንም እባካችሁ በቻልነው አቅም የትምህርት ልዩነት ነው እንጂ የተነሳው ሌላ ልዩነት አይደለም። ስለዚህ personal የሆኑ ነገሮችን ማውራት አቁመን የትምህርት ልዩነቶች ላይ focus አድርገን እንወያይ። ለወንድሞቻችን እኛ ታናሾቻችሁ ነን፣ አስተምሩን፣ አስተምሩን፣ መማር እንፈልጋለን። ከዛ ውጭ የሚሆን ከሆነ ጥፋት የሚሆን ከሆነ ነገሩን በውስጥ ለማድረግ መሞከር፣ ምክንያቱም በትንንሽ ጉዳዮች ስለዚህ እነዛን ጊዜዎች ሁሉ አጣበን ነገሮችን ማውራት እንችላለንና እባካችሁን እባካችሁን እንዲህ አይነት ጉዳዮችን በቻልነው አቅም በውስጥ እናውራው። አንዳንድ ጊዜ እንዲህ አይነቱ ነገር በ live stream አይወራ ከተባለ በኋላ ርዕስ አድርጋችሁ የምትገቡ ወንድሞችም ጭምር እባካችሁን እንደዚህ አይነት ነገሮችን አታድርጉ። በቃ እንዲህ በቻልነው አቅም አሁን ላይ ቤተክርስቲያን ሊጠቅማት የሚችለውን ሀሳብ ነው ልናነሳ የሚገባው በ live stream ላይ ምዕመናንም ጭምር የሚያዳምጡን ሊያተርፉበት ሊጠቀሙበት የሚችሉትን ነገሮች ነው ማንሳት ያለብን እና እባካችሁን እባካችሁን እንዲህ ከነገር ካለ እንውጣ። በዚህ አጋጣሚ እንዲህ አይነት ነገር ስትናገሩ የነበራችሁ ሰዎችን ስትዘልፉ የነበራችሁ አባቶችም ወንድሞችም፣ በተመሳሳይ ደግሞ ዘለፋ ሲደርስባችሁ ሌላንም ደግሞ ሀሳብ ስትናገሩ የነበራችሁ ወንድሞችም አባቶችም ጭምር እንግዲህ በቻላችሁት አቅም ሁላችሁም ላለው ስህተት በውስጥ አውርታችሁ ለቤተ ክርስቲያን ጠላት የሆኑ ጠላቶቿን በአጠቃላይ እንደምታሳፍሩ ተስፋ አደርጋለሁ። እግዚአብሔር ያክብርልኝ። ለትሻ ማለት የምትፈልገው ነገር ካለ ለአንተ እድል ልስጥ።
ዲያቆን እንደምን ነህ? ሰላም ኖት?
አለን አለን።
የጌታችን የኢየሱስ ክርስቶስ ጸጋና ሰላም ካንተ ጋር ይሁን። በእርግጥ ጸጋው ርቆሃል። እንደምን ነህ?
አይመለከትም። ሀሳብ ስጥ ወንድማችን።
በጣም ናፍቀኝ ነበር። አይገርምም? በስመ አብ። እኔ አንድም ቀን ትናፍቀኛለህ ብዬ አስቤም አልሜም አላቅም ነበር። በጣም ነበር ሰላም የሚሰማኝ ለብቻዬ ስሆን። ለመጀመሪያ ጊዜ ትላንት ብቻ እኔ ናፈቀኝ።
ወንድማችን በህይወት
ወንድምነት ናፍቆት ተጎድቻለሁ። እንዲሰደብ ካልፈለገ መሳደብ የለበትም። በነገራችን ላይ አይደል? አይመስልም?
ትክክል።
ሰው እንዲከበር ከፈለገ ማክበር አለበት። ሰውን ከናቅ ሰው ይንቃል። ሰውን ካላከበርክ ሰው አያከብርም። ሰውን ከተሳደብክ ሰው ይሰድባል እኮ የህዝብ ድምፅ የሁላችንም ነው። ደግሞ ሚዲያ እንዴት አንድ ትንሽዬ ብላቴናን ህፃን ልጅ ለመናገር ፕሮግራም ሰርቶ እንዴት ሰው እንግዳ ያቀርባል? ደግሞ ባልተባለው ነገር ማለት ነው። እውነቱን ለመናገር አንተ ስንት ምን ነው እንደዚህ ቤተክርስቲያን በየአደባባዩ ቤተክርስቲያን ሲፈርስ፣ ከካህናት ሲገደሉ፣ ቤተክርስቲያን ስትዘረፍ ለምንድን ነው አንደበቱን ዘግቶ ጸጥ ያለው የነበረው ሚዲያ? አንድ ወጣት እግዚአብሔር በሰጠው ጸጋ ሰው እንዲሰማ ካደረገ ለእሱ መልስ ለመስጠት እንዴት ሰው ይነሳል? አንተ በጣም የሚያሳፍረው እኮ ስንት ዘመን በስንት ጉዳይ ጸጥ ብሎ ተዳፍኖ ተዳፍኖ ተዳፍኖ። አዝናለሁ። በጣም በጣም ነው ማዝነው። ትንንሽዬ ሰዎች እንዴት ትልልቅ ግለሰቦችን ይነዳሉ? ስንት ሊቃውንት የሞላባት ቤተክርስቲያን ናት። አልሰማ ያለ ሰው የለ። እንደ አባትና እንደ ልጅ መነጋገር እየተቻለ የማየውን ንግግር እየተናገሩ ለምን ቅስማችንንስ የእኛንስ ይሰብሩናል?
እንደማንታዘዝ ልጅ አድርገው ለምን ሲያስቀምጡናል? ከእኛም በኩል ስርዓት መያዝ ያለበት ግብረገብ የጎደለው ሰው ካለ ይነገረው። አባትም እንደ አባት ልጅም እንደ ልጅ ሆኖ መቀጠል እኮ ይቻላል። ምን ማና ያንን መቻጣን ግን ተንኮል በጣም ነው ያዘንኩት። አንድ መናገር እንፈልጋት ነገር አክሊል ሱሪ አድርጋችሁ ቁረቡ መቻለ አላለም። ልክ በሰዓቱ ግን አሜን ብሎ ሁሉ የሰማ ሰው ቺንክ አጋጣሚ ተጠቀመና አንዳንዶቹ እኮ ከነ ለቅዱስ ቁርባን ክብር የሌላቸው ሱሪ ለብሳችሁ ቁረቡ አለ ብለው ቃላቱን አጣሞ አልተናገሩም። እሱ ያለው ሱሪ ለባሽ ብትሆኚ which is in daily life በየቀኑ ዕለት ተዕለት ህይወትሽ ሱሪ ለባሽ እንኳን ብትሆኚ ማለት ለብሰሽ ቤተ መቅደስ ግቢ ማለት አይደለም። ሱሪ ለባሽ ብትሆኚና ለብሰሽ ቁረቢ ሁለት የተለያየ ሀሳብ ነው። እንደው በ daily ህይወትሽ ሱሪ ለባሽ ብትሆኚ ይሄ በቂ ምክንያት አይደለም ለቅዱስ ቁርባን ከቅዱስ ቁርባን ለመራቅ እኮ ነው ያለው እኮ which is good እኮ። ከዛ እኮ እቺ ሴት አሁን እንዲህ አይነት ሞራል ስታገኝ ከዛ ቅዱስ ቁርባን ስትቀበል ይደብራትና ዲያቆኑ ሊቃነ ጳጳሳት በተሰበሰቡበት ጉባኤ ላይ አርዮስን ያሳፈረው በነገራችን ላይ ዲያቆኑ ሊያውም ፓትርያርኮች ባሉበት ከ318ቱ ሊቃውንት ውስጥ ሁሉም ፓትርያርክ ሲሆኑ ሊቁ ዲያቆኑ ነው አትናቴዎስ። የሙሴን ታሪክ የምታውቁ ሰዎች ታውቃላችሁ። የስምዖን ይቅርታ፣ ያ ጫማ ሰፊ ስምዖን ነው ተራራውን ከአንድ ቦታ ወደ አንድ ቦታ አንቀሳቀሰው። በጣም ጺማቸው ረጃጅም ቆብ የለበሱ አባቶች ማጠንትና ዕጣን መስቀል ይዘው ወጥተው ያልሰሩትን ስራ በነገራችን ላይ እነሱ ማድረግ ያቃታቸውን ማለት ነው። ክህነት የሌለው ጭራሽ ክህነት የሌለው ጫማ ሰፊ ነው ከአንድ ቦታ ወደ አንድ ቦታ በአሕዛብ ዘንድ ምስክርነት የሰጠው። እግዚአብሔር በተናቀ ሰው መስራት ይችላል። ምንም አያሳስብም። ጴጥሮስን ከአሳ አጥማጅነት አምጥቶ ነው ለክብር ያበቃው። ጉድለቱን እየሸፈነ ጌታ ኢየሱስ እንዴ አሃ ሁሉ ሆነንማ በትህትና የሚቆምላትን ሰው ነው የምትፈልገው። ትምህርቱ ከሆነ ዓላማችን ሁላችንም ስናወራ መጽሐፍ ዘርግተን እናውራ። የግል ስሜታችን ትተን ለምሳሌ ስለ እመቤታችን ከሆነ የነገረ ማርያም መጽሐፍ ስንት አለ ቤተክርስቲያን ውስጥ? ሌላኛው ደግሞ ኢትዮጵያ ኦርቶዶክስ Ethiopic አይደለችም። Ethiopic ብቻ ለማድረግ frame ይሆናል አይደለም። ሁሉንም ነገር ኢትዮጵያዊ ለማድረግ መሞከርም አግባብ አይደለም። ቤተክርስቲያን ሃይማኖት አበው እኮ የነ ቅዱስ ኢራኔስንም እኮ የያዘ እኮ እንዴ። የጉባኤ ቤት ትምህርቱ የአብነት ትምህርቱ የቅዱስ ኢራኔስን ትምህርት ይቃወማል እንዴ? አሃ ለምን ለመለየት ትሞክራላችሁ? የውጭ አባት የኢትዮጵያ አባት ተብሎስ ለምን ይለያያል? የኢትዮጵያውያን አባቶችስ ቢሆን ትምህርታቸውን የወሰዱት ከጥንታውያን አባቶች አይደለ እንዴ? ኢትዮጵያ ውስጥ ካለው ቅዱስ ኢትዮጵያ ውስጥ ከፈራው ይልቅ ከውጭ የመጣው አይበልጥም ወይ? በስንክሳር መጽሐፍ ላይ እንደዛስ ለመለያየቱ ምን አስፈለገ? ቅዱስ አትናቴዎስን አልቀበልም ብለህ አባ ጊዮርጊስ ዘጋስጫን እቀበላለሁ ካልክ እኮ ችግሩ ያለው አንተ ጋር ነው። አባ እኔና እናንተ መንፈስ ቅዱስ ስለራቀን ሚስጥሩ ስላልተገለጠልን ሁለቱን አባቶች አጋጭተንማ መድረክ ላይ መቅረብ የለብንም። እና በጣም ነውር ነገሮችን ተመልክተናል። በጣም ምን እንጠቀማለን? የሆነ ሰው ከቤተ ክርስቲያን ቢሸሽ ምን እንጠቀማለን? ከዛሬ 2 ዓመት አስታውሳለሁ፣ በታምረ ማርያም ዙሪያ ኢዮብ ቤት ነበረ ውይይት የነበረው። ይኸው ኢዮብም አለ እዚህ አስታውሳለሁ። አጀንዳ ተሰጥቶ ሲወራ ነበር። እሱን ዛሬ ይዛችሁ ትመጣላችሁ አንድ ወንድማችሁን attack ለማድረግ ያኔ የተፈታ ርዕስ በሱ ጉዳይ እኮ ቀሲስ ቴዎድሮስ ቤት ተሰብስበን እኮ በልተን ጠጥተን ተመራርቀን ይቅርታ ተባብለን ነበር። በጣም ቂመኞች ናችሁ ብዙዎቻችሁ፣ እውነቱን ለመናገር ያንን ይዛችሁበት ትመጣላችሁ። ዛሬ ከዛሬ 2 ዓመት በፊት የተናገረው ንግግር በአንድ ማዕድ ፕሮግራም ተዘጋጅቶ ጸሎት ተደርጎ በጸሎት ተፈቶ ትዝ ይለኛል። ያን ሰዓት ድል በድል በስልክ ነበር የገባኸው አስታውሳለሁ። መምጣት ስላልቻልክ ትኬት ተቆርጦልህ ያኔ ይቅርታ የተባባላችሁበትን ጉዳይ እሷም ቪዲዮ ቆርጣችሁ መጥታችሁ አክሊል ታምረ ማርያምን አልቀበልም ብሏል፣ ኑና አናግሩኝ ብሏል ብላችሁ ይዛችሁ መጣችሁ።
እንደው ጸብ እንደው ልክ ነው እሱ ይቅርታ የተባባልንበት ጉዳይ እንደው ልክ ነው ወይ? አናፍርም? በጣም ቂመኛ ሰው እንዳለን የተረዳሁት ቤተክርስቲያን ውስጥ አሁን ላይ በተናገራቸው ንግግሮች ሞግቱት። በዚህ በጥንተ አብሶ ዙሪያ እኔ አንድም ከአክሊል ጥንተ አብሶ ድንግል ማርያም አለባት ሲል አልሰማሁትም። ለጥያቄው ትክክለኛ መልስ የሰጠ አላለም። እሱ እያለ ያለው ውድቀት ከጥንተ አብሶ ማለት ጥንት በደል ነው፣ የቀደመ በደል። የቀደመ በደል ድንግል ማርያም አለባት አይደለም ያለው። አዳም ከወደቀ በኋላ ያለውን ስጋ ነው የያዘችው ነው። እሱ ላይ እንሞጋገት እንጂ እሱ ጥንተ አብሶ አለባት ኃጢአት አለባት እንዳለ አስመስላችሁ እናንተ ደግሞ ኃጢአት የለባትም የሚል ድራማ ለምን ትሰራላችሁ? አባቶችም ጭምር። ለምሳሌ እኔ በአቋም ደረጃ እመቤታችን የወደቀውን ስጋ ይዛለች ብዬ አላምንም። ግን የአክሊል ሀሳብ ከኔ ጋር ያን ያህል ርቀት አለው ብዬም አላስብም። እናንተ የሄዳችሁበት ርቀት ግን ልክ አይደለም። አክሊል ጥንተ አብሶ አለባት አላለም። Original sin አለባት አለ። ሲጀመር original sin የሚለውን topic ራሱ እኮ አናምንበትም። ልክ ኃጢአት መርገም አለባት በነፍሷም በስጋዋም ንጹሕ አይደለችም እንዳላስመስላችሁ 24 ሰዓት live ገባችሁ። አንድም ቀን እሱ እንደዛ ብሎ አልተናገረም። ከዛሬ 2 ቀን በፊት debate ስታደርጉ ነበር አይደል? ክርክር ነበረ ኢዮብ ቤት የሚገርም ውይይት ነበር። እኔ የዛን ቀን almost 95% ሀሳባችሁ ተመሳስሎ ነው ያገኘሁት። ከዛ ሚኪያስ የከፈተው ቤት ገብታችሁ ደግሞ ከታክሲ ተራ የመጣችሁ ሰዎች ብላችሁ ተናገራችሁ። አያሳፍርም ንግግር? ታዲያ እና እንዴት ነው የምንሰማማው ጎበዝ? እንደዚህ እያደረጋችሁ እናንተም አባት አታከብሩ፣ አባት ሆናችሁ ደግሞ የራሳችሁንም ቃልም አታከብሩ። እንዳንይት ይደረግ ታዲያ። ስለዚህ አሁንም ዲያቆን ሕዝቅያስ የጀመሩትን መንገድ ይቀጥል ባይ ነኝ እኔ እንደ ግል። ዲያቆን ሕዝቅያስ የጀመሩት የእርቅ መንገድ ይቀጥል። የሌሎቻችሁ አያዋጣም። ቤት ከፍታችሁ አታውሩ። አባት የምትሰሙ ከሆነ ዲያቆን ሕዝቅያስ ሁላችንም ይበልጣሉ አይደለ? እሳቸው እያስተባበሩ ነው ያሉት አይደል? በዛው ይቀጥል። ጎበዝ ከሆናችሁ እናንተም ለቤተክርስቲያን የቆማችሁ ከሆናችሁ ቤተክርስቲያኔ ትምህርቷ እንዳይበላሽ ድንግል ማርያም ላይ የተነገሩ ነገር ስህተት ነው የሚል ልብ ከሆነ ያላችሁ ዲያቆን ሕዝቅያስን ጠብቁት፣ ጠብቋቸው እሳቸውን። ለመጀመሪያ ጊዜ ቆንጆ ውይይት የተደረገው እሳቸው ባሉበት በኢዮብ ዘሚካኤል ቤት ነው። ታዲያ ያንን መጠበቅ ለምን አቃታችሁ? ለምን በየራሳችሁ ትጮኻላችሁ? ያን ለምን አታደርጉም? በቃ እንደዛ እንጠብቅ። ይኸው ዛሬም ዲያቆን ሕዝቅያስ ሊቀ ሊቃውንትን ቀለመ ወርቅን አናግረዋል። መምህር ኤፍሬምን አናግረዋል። እነ ሌሎች መምህራን አሉ እኮ እነሱን ሰብስበው ለቀጣዩ የተዘጋጀውን ጉባኤ ረግጣችሁ ታድሶ ታድሶ ትባባላላችሁ እራሳችሁ። በጣም ያሳዝናል። እኔ አሁንም የምጠብቀው የዲያቆን ሕዝቅያስን ቀጣይ መልእክት ነው። እሳቸውን ነው የምሰማው፣ እሳቸው የሚያዘጋጁትን ፕሮግራም አኬም ይመጣል በእርግጠኝነት እዛ ላይ። ከዛ ውጪ ግን መናፍቅ ምናምን እያላችሁ የአንዳንድ የፖለቲከኞችን ድምፅ እየሰማችሁ ልጆቹን አትግፉ። ያልገባን ነገር ካለ እንግባባ። እንደዛ ማድረግ የተሻለ ነው። ስለዚህ እኔ መልእክቴ ይሄ ነው። ለምን ቅስም መስበር አስፈለገ? ክርስቶስ ኢየሱስ ስደቡልኝ፣ አባሩልኝ፣ ውቀሱልኝ፣ ገዝቱልኝ አላለ፣ ተናገሩልኝ አላለ። ስህተት ካየን ቁጭ ብለን ማውራት እንችላለን። እኔ አልታረምም ካልኩት እኔን ለማረም ከምትሞክር እኔን ለቤተክርስቲያን አሳልፈ መስጠት አይቀልም? ግን ያልኩትን እያልክ ያልተባለ እንዲህ መጋቤ ሐዲስ ሮዳስን የሚያህል መምህር አስቀምጦ ልጁ ያላለውን ንግግር እንደ እንዳለ አስደርጎ ማስቀመጥ ነውር አይደለ እንዴ? ይሄ አይደል አሻጥረኝነት? ይሄ ይጎዳታል ቤተክርስቲያንን። እንደው ይሄ ይጎዳታል። ድንግል ማርያም የወደቀውን ስጋ ይዛለች ከሚለው ትምህርት ይልቅ ሰው ያላለውን ብሎ ሰውን ማጋጨቱ እንደውም ይሄ ይጎዳል። እውነቱን ለመናገር ይሄ እንደውም ጎጂ ነው። አክሊል ያለውን ለምን አጠሩትም? ጎበዝ ከሆናችሁ ሊቃውንቶች አዲስ አበባ ነው ያላችሁ፣ እሱም አዲስ አበባ ነው ያለው። ለምን አጠሩትም? ጠርታችሁ ለምን አትጠይቁትም? ምንድን ነው ያልከው? እምነት ምንድን ነው? የተናገርከው ምንድን ነው? ድንግል ማርያም ኃጢአት አለባት ብላል አላልክም? በቃ አንድ ባንድ ጠይቁት። አያስፈራም። የሚያስፈራ ልጅ አይደለም። ታላቁም ከሆነ ጥሩትና ምንድን ነው ያንተ እምነት ተባባሉ። እስካሁን ያየነው ልዩነት ግን አኬም ጥንተ አብሶ አለባት አላለም። እንደዛ አለ ብላችሁ መልስ የምትሰጡ ከንቱ ድካም ነው። ብጥብጡን ለማውጣት ግን አትሞክሩ፣ አትልፉ። እንደዛ እኔም ብሳሳት ነገ እንደዚህ ነው የምታደርጉኝ። በደህና ጊዜ ያወራነውን ለቀልድም የተናገርነውን ነገር እያመጣችሁ ነው ማለት ነው የምቀጠቅጡት። ይቅርታ የተባባላችሁበትንም ጉዳይ ነው ፊት ለፊት የምታወጡት። በታምረ ማርያሙ በብዙዎቻችሁ አፍሬባችኋለሁ። ከዛሬ 2 ዓመት በፊት ነበር ይሄን የተናገረው አክሊል። እንደ አዲስ እንደተናገረ አድርጋችሁ ያቀረባችሁ በልቶ ነካሾች፣ የዛን ቀን አብራችሁ በልታችሁ ጠጥታችሁ አክሊል አንድ ሰው ማቅረብ አይችልም ተናግሯል የሚል የሃይማኖት መከራከሪያ አይደሉም ብሎ የተናገረው እንትና ነው ዲያቆን ያረጋል አበጋዝ። አክሊል ከዛ ውጪ ተናግሯል? አልተናገረም። ግን እንደተናገረ ገድላት ድርሳናትን አንቀበልም እንዳለ አድርጋችሁ አቅርባችሁ ለሱ እሱ ላላለው መልስ ትሰጣላችሁ። እሱ ላላለው እኔ ለምንድን ነው እነ ዲያቆን ያረጋል አበጋዝ ሲናገሩ ልክ አክሊል ሲናገር በገድላት ድርሳናት ላይ ስህተት የሚሆነው? እነ የኔታ ሲናገሩ ልክ አክሊል ሲናገር ስህተት ይሆናል። ሁልጊዜ በገድላት ድርሳናት ዙሪያ ላይ ዲያቆን ያረጋል አበጋዝ ገድላቱን ሁሉንም እንደወረደ ተቀበሉ የሚል ግዴታ የለብንም ነው ያለው። ዲያቆን ያረጋል አበጋዝ ቃል በቃል የቦሩ ሜዳ የማህበረ ቅዱሳን ገብታችሁ ይዩት። ገድላት ድርሳን እንደወረደ ተቀበል ብሎ የሚያስገድድ ምንም አይነት ግዴታ የለም። ያ ማለት ግን እንደፈለግ እቀበላለሁ አልቀበልም ማለት አይደለም። ለሕሊና የከበደን ለአእምሮ መቀበል የከበደህን ነገር እለፈው። እንደውም እኮ አለ አንድ የቆሎ ተማሪ እዚህኛው ቤት ለምን ሁሉም ቤት አንዳንድ አይሰጡም ብሎ የሚያምናችሁን ቤት እኮ አልፋችሁ ይሄዳል። አልፋችሁ የምትሄዱት ገድላት ድርሳናት ላይ ያሉ እኮ ታሪኮች አሉ ብሎ ዲያቆን ያረጋል ይሄን የተናገረ። The same thing አክሊል ሲናገረው ግን ምን ይሆናል? መናፍቅ ይባላል። ለምን እንደዚህ ይሆናል? ለምን እንደዚህ ይደረጋል? በገድላት ድርሳናት ላይ እንከን ያለበት ነገር ያገኛችሁት ከሆነ ከዲያቆን ያረጋል አበጋዝ ከቤተ ክርስቲያኒቷ ትምህርት የተለየ ነገር አክሊል በገድላት ድርሳናት ላይ የተናገረው ካለ ቁጭ አድርጉና እስኪ ሞግቱት። እኔ ንገሩት እስኪ ቪዲዮውን አውጡና ለምሳሌ የታምረ ማርያምን ክፍል አልቀበልም አላለም። ኑ አናግሩኝ አለ። አናግሩት፣ ለምን እንደማይቀበል አናግሩት። አናግሩኝ ነው ያለው እኮ እኔን ነው እኮ personally መታችሁ አናግሩኝ ነው ያለው። አናግሩት ለምን እንደማትቀበለው ብላችሁ። ያኔ የሚገርማችሁ ያኔ ታምረ ማርያም ክፍል ሙሉን ታምረ ማርያም አለም አልቀበልም ያለው ታሪኩ እንደ ታሪክ ስህተት አለበት፣ የታሪክ ስህተት አለበት ሲል ለአክሊል መልስ ለመስጠት አምስት ሰዎች ቪዲዮ ሰርቷል። የአምስቱም ሀሳብ ይለያያል። አይገርምም? አንድ ስህተት ተገኝቶ ለዛ አንድ ስህተት አክሊል አንድ ስህተት ተሳሳተ እንበል፣ ምን አልቀበልም በማለት ነው። ለእሱ መልስ ለመስጠት አምስት ቪዲዮ ሰራችሁ፣ የአምስታችሁም ሀሳብ ይለያይ ነበር በሰዓቱ። ለመተዛዘብ ከሆነ እሱ የምናነሳው። ስለዛ ይሄም ልክ አይደለም። የቤተክርስቲያኒቷን ቁጭ አድርገን ማየት፣ በገድላት ድርሳናት ላይ ያላትን አቋም ማየት። ታምረ ማርያምን ሙሉ ለሙሉ አልቀበልም አላለም። ገድለ ጊዮርጊስም ሙሉ ለሙሉ አልቀበልም አላለም። ሁሉንም ተቀበል የሚል ግን ግዴታ የለም ሲል ሊቃውንት መሰረት አድርጎ ነው የተናገረው በሰዓቱ። ታዲያ እንደዛ ለምን በዛ ልክ አትሞግቱትም? ስለ እመቤታችንም የተናገረው ጥንተ አብሶ አለባት የሚል አክሊል እንደ challenge ልስጣችሁ። አክሊል ድንግል ማርያም ጥንተ አብሶ አለባት ብሎ ከተናገረ እኔ I challenge አንድ ቪዲዮ እንድትልኩልኝ እኔ ወዲያው ነው against አክሊል የምሆነው። አንድ ቪዲዮ ላይ አልተናገረም። የተናገረው ነገር ደካማውን ስጋ ይዛለች ነው ያለው። ስለዚህ እሱን ላለበት ደግሞ ማስረጃ አለኝ ካለ አክሊልም የሚጠቅሰው ከቤተክርስቲያን ነው። እናንተ የምትጠቅሱት ከቤተክርስቲያን ከሆነ ማስረጃዎቹ ሁሉ ተቀባይነት ያላቸው ኦፊሴላዊ ማስረጃዎች ካሉ መወያየት ነው በቃ እንጂ ሌላ የግል ጸብ፣ የግል ጥላቻ አልፎ የቃላት ንግግሮችን ማድረግ ምናምን አያስፈልግም። ሀሳብ ከሀሳብ ጋር መጋጨት ያለ ነው፣ በትምህርት ያለ ነው። ሀሳብ የግብፅን ተከባብረን እኮ እንኖራለን አይደል? አይደለም ሌላ እና ስለዚህ የሚጠቅምን ሰው ሲሳሳት ማረም በአባታዊ መንገድ ደግሞ ስህተት የመሰላችሁ ነገር ሁሉ ስህተት ነው ማለትም ማለት ነው። እኔ እኮ ነገርኳችሁ። እኔ personally እማምነው እኮ አልኩኝ። እኔ personally እማምነው እመቤታችን የቀዳማዊ አዳም ማንነት አላት ብዬ ነው እማምነው። ግን እኔ ከአክሊል ጋር ዱላ ቀረሽ ክርክር ውስጥ አልገባም። የሚናገራቸው ነገሮች sense ከሰጡኝ በቃ okay that's it ይሄ ነው የምሄደው። እኔ ይሄ የቤተክርስቲያኒቷ በብዛት ጽሁፎቿ ላይ ያሰፈረችው ይሄ ከሆነ በቃ ያንን ይዤ እሄዳለሁ እንጂ አክሊል ለእኔ መናፍቅ፣ አክሊል ለእኔ ሌላ ሰው ወይም ደግሞ አዋራጅ ቤተክርስቲያንን ወደ ጎን የሚያደርግ እንዴ፣ በጣም የሚያሳዝን ሰውን ወደ ግብፅ ቤተክርስቲያን እያፈለሰ ነው እንዴ! ምን ማለት ነው? ቆይ አንድ ትልቅ ቤት ውስጥ ሶስት ክፍል ቢኖር ከአንዱ ክፍል ወደ አንዱ ክፍል ብትሄድ ሌላ ቤት ገባ ያስብላል እንዴ? አያስብልም እኮ። ወደ ግብፅ ቤተክርስቲያን ደግሞም አላፈለሰም አላደረገምም። እንደዛ አንድ ሁለቴ ሶስቴ እዛ ስለሄደ የግብፅ ሰዎችን ወደ ግብፅ ቤተክርስቲያን እየመራ ነው። ልክ ግብፅ ቤተክርስቲያን መካነ ኢየሱስ አስመሰላችኋት እኮ። እንደዛ አላደረገም። ስለሄደ ብቻ ብቻ በምን ልጣለው በሚል ንግግር ነው በአብዛኞቻችሁ በምን ልምታው፣ በምን ልምታው። በቀደም ለምሳሌ ዲያቆን ዘማርያም ረጅም ሰዓት አስተማራ ነው። የእሱ አካሄዳውን ልክ ነው። በቃ ዘማርያም ገባ፣ ማንንም መጥፎ ነገር ሳይናገር ከማንም ጋር እልህ ሳይግባባት ምን አደረገ ዲያቆን ዘማርያም?
ይሄ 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 በቤተክርስቲያን ይታመናል ብሎ አለኝ ከሚላቸው መጽሐፍቶች ተናገር። ሌሎቻችሁም በዛ ልክ ለምን አታርጉ? ለምን ታንጓጥጣላችሁ? ለምን መናፍቅ ትባባላላችሁ? ሌላኛው ደግሞ ወንድሞችን ለመከፋፈል የሚከፈት ቤት ውስጥ ገብታችሁ አትቀመጡ። አባቶችም ደግሞ የሚላክላችሁ ነገር ሁሉ ትክክለኛ ነው ማለት አይደለም እና ያንን ነገር ለማድረግ እንሞክር እንሞክር። እኔ አኬ የምርም 2 ሳምንት ጊዜ መውሰድ እኔ ደግፌዋለሁ። ልክ ጥሩ ነው ያደረገው። እሰይ በቃ ልክ ነው። አክሊል እንደዛ በማድረጉ የምንጎዳው እኛ እንጂ እሱ እንደውም ጥቅም ነው ለሱ። ከቤተክርስቲያን ጋር ይነጋገራል፣ በደንብ ወደ ቤተክርስቲያን ይገባል። በቃ ለሱ ጥሩ ነው፣ በጣም ጥሩ ነው። ምክንያቱም አንዳንዴ ዱላ ሲበዛ ያሰለቻል ያሰለቻል። ሰልችቶት ደግሞ ሌላ የማይሆን ውሳኔ ከሚወስን ከኛ ርቆ ለእግዚአብሔር ቀርቦ መቀመጡ ይጠቅመዋል። እኔ ደግፈዋለሁ እንደዛ በማድረጉ አኬ እና አኬንም ሌሎችንም ወንድሞች አባቶቻችንም እግዚአብሔር ይጠብቅልን። ቃላቶቻችን ግን በጣም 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 ሰባሪ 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 ሆነዋል። ተናግሮ አናጋሪ በዝቷል እና እግዚአብሔር አምላክ ይጠብቀን። ቤተክርስቲያን የምር እኮ እንዲህ እስማም እኛ እኮ የእንጀራ ልጆች አይደለንም እንዴ? ሩቅ አይደለንም እኮ ለእናንተ። ምን ሆናችሁ ነው? ምን ሰማችኋለን እኮ ለአባቶቻችን ኑ ብትሉን እኛ አንመጣም ሮጠን? ኑ ብትሉ ኑ ቁጭ በሉ እስኪ ብትሉን አንመጣም። ግን አንድም ቀን መች ጠራችሁን? መች አስተማራችሁን? መች እንደዚህ አድርጎ አላችሁ? መች resource ሰጣችሁን? አልሰጣችሁንም። እስኪ ይናገር የተመከረ እንዲህ አድርግ፣ እንዲህ ተማር፣ እንዲህ በል። ቴዎሎጂ ብንማር የራሳችንን ገንዘብ እየከፈልን ራሳችን ደብዳቤ ከዛ እዚያ ጽፈን ገብተን ጠርቶ እስኪ ስልታዊ አካሄድ እንዲህ ሂዱ ብሎ የነገረን የሊቃውንት ጉባኤ አለ? የለም። አንድም ሰው የለም። ታዲያ አንድም ቀን ትዝ ሳንላችሁ፣ አንድም ቀን እንደው ትዝ ሳንላችሁ መታችሁ የሆነ ነገር ሲፈጠር የሰው ወሬ ሰምታችሁ እኛ ላይ እንዴት ፕሮግራም ትሰራላችሁ? እንዴት ፕሮግራም ትሰሩብናላችሁ? ኑ ብትሉን አንመጣም የምንል ሰዎች አይደለም። ተጠርተን እኮ ሄደናል። ማህበረ ቅዱሳን ዲያቆን ያረጋል አበጋዝ፣ ሌሎችንም መምህራን ጠርቶ ቁጭ አድርጎ ባህርያተ እግዚአብሔርን ቁጭ አድርጎ speculation ምን ማለት እንደሆነ፣ ሃይማኖቱን ማለት እንደሆነ ለይቶ እኔ እንኳን የማላውቀውን በርካታ ነገር ተናገረ። በጣም የገረመኝ ነገር ዲያቆን ያረጋል የተናገረው ንግግር እኔ እንደውም ከአክሊል ወስዶ እስኪመስል ድረስ ተመሳሳይ ነገር ይናገራል ሰው። One day before አኬ የተናገረውን ነገር ዲያቆን ያረጋል አበጋዝ መጥቶ ሲደግመው ለእኔ ገረመኝ። በእውነት በጣም ነው የሚገርም። እና ታዲያ እንደዚህ እየጠራችሁን ብንመካከር ብንሰበሰብ ከሆነም ችግር የለውም፣ ምንም ችግር የለውም እኮ። መድረኩ እኮ ሰፊ ነው እኮ እንዴ። የጉባኤ ቤቱ የቤተ ክርስቲያን የጀርባ አጥንት ነው የአብነት ትምህርት ቤቱ። እሱን ያቃለለ ሰው የለም። ግን ማለት ደግሞ ጉባኤ ቤት ገብቶ የወጣ ብቻ ለቤተ ክርስቲያን ድምፅ ይሆንላታል ያለ መጽሐፍ የለም። የግድ እኔ ቤተክርስቲያኔን ለማገልገል የአብነት ተማሪ መሆን አይጠበቅብኝም። የግድ necessary። ግን ደግሞ የአብነት ተማሪዎችም ሲመጡ ደግሞ ከእነሱ ጋር አብሬ ለመስራት ነው መሞከር ያለብኝ እንጂ necessarily ለቤተክርስቲያን ለመናገር በ live ከፍቼ በመሀል በመሀል የሆነች ዜማ ጣል በመሀል በመሀል በግዕዝ መናገር ምናምን አይጠበቅብኝም። ግዕዝ እኮ ቋንቋ እንደ ማንኛውም አይነት ቋንቋ ነው እንጂ የእውቀት መለኪያ አይደለም። የሐዋርያት ቋንቋ እኮ አልነበረም። አንዴ ግዕዝ ይኩራራ ከተባለ እኮ ግሪክ ነው እኮ ሐዋርያትም ምንም ሲጻፍበት የነበሩ። ስለዚህ ያን ያህል አያኩራራም። ቋንቋ ሲጀመር ሃይማኖት አይደለም። ሲጀመር ቋንቋ ሃይማኖት አይደለም፣ በፍጹም አይደለም፣ ሊሆንም አይችልም። የግድ በግዕዝ ሲወራ ነው የቤተክርስቲያኒቷ። አንድ ሰው በመሀል እያስተማረ ግዕዝ ሲቀላቅል አሃ ይሄ የአብነት ተማሪ ትቀልዳለህ እንዴ? እንዴ ተሐድሶችም እንደዛ ሊያደርጉብህ እኮ ይችላሉ እኮ። ግዕዝን እኮ ማንም ጀምስ ብሩስን መጥቶ እኮ ተምሮታል። ቤተክርስቲያኒቷን ለማዋረድ እና ቅን ልቦና ካለ፣ ክርስቶስ ኢየሱስ ምስክር ነው። ቅን ልቦና ካለ የምር ብዙ አልተራራቅንም በትምህርት። ቅን ልቦና ነው ያጣ ነው፣ ፍቅር ነው ያጣ ነው እንጂ ምንም ሩቅ የሚያስኬድ ትምህርት አልነበረም። እልህ ውስጥ ተገባባን ሁላችንም እንጂ በጣም easy ነበረ፣ easy ነበር፣ easy ነበር። እና ሌላው ግን ለክርስቲያን ወንድሞቼ የምናገረው ምንም ይሁን ምንም ቤተ ክርስቲያን ክህነት የሰጠቻቸውን አባቶች ከእናንተ ይለፍ አትናገሩ። ክርስቶስ እንምላችሁ ምንም ይሁን ምንም፣ ምንም ይሁን ምንም ከእናንተ ይለፍ። በተለይ እንደኔ ምዕመናን የሆናችሁ ዲያቆን ከካህን ጋር ይነጋገር፣ ግን እንደኔ ምዕመን የሆናችሁ ሰዎች ምንም ይሁን የእናንተን የኔን እንባ አይቶ ምናልባት ካህኑ ስህተተኛ ከሆነ ራሱ መድኃኒዓለም መልስ ይሰጠዋል። ይቅርባችሁ፣ ለአኬም አንጠቅመውም እንደዛ በማለታችን እና እዛ ይቅርብን። ካህናቶችን ምንም ይናገሩ በቃ ወይ ሌላ ሰዎች እንዲናገሩልን አፋችንን በሌላ ካህን አድርገን እንናገር እንጂ እኛ አንናገራቸው። የቃሪያ gift ም አትስጧቸው። ጥሩ አይደለም፣ አታድርጉ እንደዛ።
አሁን ቅድም ለቀሲስ ዲበኩሉ በርካታ እረዳቸዋለሁ። እንደዛ ስታደርጉ ግን አታደርጉ። ምንም አንለውጥማ፣ ምንም አንለውጥም። ስህተት ካገኘ ሌላ የኛ ሌላ ለአባት እንዲህ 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 ሰምተናል። እርስ በርሳችሁ ካህን ከካህን ጋር ይነጋገር፣ ዲያቆን ከዲያቆን ጋር ይነጋገር። እኛ ደግሞ ከእናንተ ጋር እንነጋገራለን። እናንተ አትናገሩ። ቤተክርስቲያንም እንደዛ ስላለ ወደ ላይ እንድንናገር ቤተክርስቲያንም ስላልፈቀደችልን ማለት ነው። አይንተ እግዚአብሔር ናቸው ካህናት። እሺ፣ የእግዚአብሔር አይኖች ናቸው። እና ያችን ነገር ብታደርጉ መልካም ነው። ረጅም ሰዓት አወራሁ። እግዚአብሔር ያክብርልኝ።